እንደነገርኩ በጣም ገጠራማ አካባቢ ስለሆነ ትምህርት 7 ዓመት ሲሆን ትምህርት አገባም እኛ ጋር፣ ምክንያቱም ለትምህርት ብቁ ነህ፣ ነገር ግን ተራራ ቁልቁለቱን መውረድ መውጣት የምችልበት አቅም እንድገነባ ያስፈልጋልና ብዙ ጊዜ እኛ አካባቢ ትምህርት የሚጀምረው ከ10፣ 11፣ 12 ዓመት በኋላ ነው። So እኔም በዛው path ነው ያለፍኩት። የስንቅ ተማሪ ነበር። እንግዲህ ቂጣ እየጋገርን ነው የምንማረው እኛ፣ ምክንያቱም መመላለስ አንችልም። ርቀቱ ከ2 ተኩል በላይ ያስኬዳል። ደርሶ መልስ በቀን 2 ሰዓት ተኩል ለመሄድ የሚያስችል ደግሞ አቅሙ አልነበረንም እና ከ5 ከ8 ሌላ ከተማ ሄጄ ተማርኩ። Pain ኡ በጣም ከባድ ነው። ደም በጣም እየፈሰሰ ነው። በቃ ሀገር እያዘልኝ አልኩኝ። ለቅሶ ቀወጥኩት። ምን ሆኖ ነው ምናምን ብሎ ሰው ተሰብስቧል። ሄድኩኝ፣ father አየው። ምን ሆነ ነው ምናምን አሳየሁት። እጄ ሁለቱም ጣቴ ተቆርጧል። ሁለቱ ደም እየፈሰሰ ነው። እንደውም ቤት ኢንተርኔት ስለሌለኝ ላፕቶፕ አለኝ፣ እናንተ ጋር መጥቼ ወይ የሆነ task ስጡኝ ወይ ደግሞ የእናንተ ፕሮጀክት ላይ የሆነች portion ስጡኝና እኔ ልስራላችሁ፣ ከዛ በኋላ potential አይታችሁ ትቀጥሩኛላችሁ ነው የምለው። ይሄ ደግሞ ቀጣሪዎቹን እርግጠኛ እንዲሆኑ። በተጋባን በ3 ወራችን የመጀመሪያ ልጃችን ተረገዘ እና 6 ወር ላይ እያለች ያ ፕሮጀክት አለቀና ስራ አጥ ሆንኩ ማለት ነው ድጋሚ።
የፕሮጀክት ነበር? One time project ነበር?
No, full time ነው የቀጠረኝ። ነገር ግን startup company ስለነበረ Fiverr ላይ ጥሩ profile ነበረኝ፣ ስራዎችን እሰራለሁ። በዛ 2 ወር ውስጥ በእያንዳንዱ ወር ከ20 ሺህ ብር በላይ መስራት ቻልኩኝ ማለት ነው በ2 ወራት። ስለዚህ የሚቀጥለው company እኔን የሚቀጥረኝ ከሆነ ይህን ብር መክፈል አለበት። እንትን standard set አደረኩ። የመጀመሪያ ስራ ለማግኘት አንድ ወር አልፈጀበኝም። I remember Fiverr ላይ profile create አደረኩ። Payoneer Mastercard ለ payment option እሱን ነግሮኛል already። ካርዱን ማስመጣው። በአንድ ወር ውስጥ የመጀመሪያ ስራ ማግኘት ችዬ ነበረ። መረጃውን ያገኘሁት ከሱ ነው። ከዛ በኋላ ግን ዩኒቨርሲቲ የመጨረሻ አመት ተማሪ ከሆንክ ቀጣይ step ከተመረቅክ በኋላ ስራ መፈለግ ነው። ስለዚህ ስራ ስትፈልግ መንገዱ በየት በኩል ሄደህ መፈለግ እንዳለብህ የዛኔ ነው setup መስራት ያለብህ። ኢንዱስትሪው ላይ ለምሳሌ ምንድን ነው በአብዛኛው programming እንደምትሰራ ካወቅከው market ኡ ላይ ተፈላጊው programming language ምንድን ነው? ጳጉሜ 6 ተዋወቅን። ጥቅምት 17 ሽማግሌ ላኩ። ታህሳስ 6 ተጋባ። እስከዛ ድረስ እንግዲህ አጎቴ ጋር ነበርኩኝ። I think ህዳር 30 ቤት ተከራየሁ። በ6 አብረን ገባን። እንግዲህ ከዛ ብቻዬን ኖሬ አላውቅም። ሰራተኛ አይደለ፣ ተቀጣሪ ስትሆን ትልቅ ደሞዝ ነው አይደል የምትፈልገው? አሁን ትልቅ ደሞዝ የሚባለው ጥያቄ በቃ ረስቼዋለሁ። You go there and there is no there አይደለ? የሆነ ቦታ ትደርሳለህ የሚባል ነገር ግን የለም። ወደሚቀጥለው ነው የምታየው። እና አሁን ትላልቅ ፕሮጀክት ነው መመልከት ማስበው፣ like ትላልቅ in millions የሆኑ።
ብርሃን ነጋ ሙሉ ትክክለኛ ስም ነው። እና ከመጀመሪያ ላይ እንዳገኘሁህ ምናምን ሳይ ብርሃን ነጋ ከብርሃኑ ነጋ ጋር እንትን አለብኝ።
Almost ማይለይ ሰው የለም።
አይደለ?
ለመጀመሪያ ጊዜ የሚተዋወቀኝ ሰው ሁሉም ከብርሃኑ ነጋ ጋር፣ እኔ ግን ብርሃን ነጋ ነኝ፣ እሱ ብርሃኑ ነጋ ነው።
ግን እውነተኛ ትክክለኛው ስምህ ነው። Great። በጣም ትውልድህ እዚህ አይደለም፣ አዲስ አበባ አይደለም።
የገጠር ልጅ ነኝ። አላስታውቅም?
አይ፣ አታስታውቅም። ምን አይነት ሰው ፎቅን ስትወጣ በእርግጥ energy አይቻለሁ። ስለዚህ
እሱን ነው የምልህ። እኔ ትውልድም እድገቴም ወሎ፣ ደቡብ ወሎ መቅደላ የምትባል ወረዳ ውስጥ ነው። ገጠራማ የሚባለው የምዕራባማ የወሎ ክፍል፣ ምናልባት ሄደህ የምታውቅ ከሆነ በጣም ተራራ ይበዛዋል። ትውልዴም እድገቴም እዛ ነው። አዲስ አበባ የመጣሁት almost ዩኒቨርሲቲ ከገባሁ በኋላ ባለው life ነው። ከዛ በኋላ ግን ዩኒቨርሲቲ ተማሪ እያለሁም ክረምቱን ማሳለፈው እዚሁ አጎቴ ጋር ነበር። ከዛ በኋላ ያው እዚሁ settle አደረኩ። Almost ወደ 12 ዓመት አካባቢ ሆነኝ እዚሁ።
አስቱቡ ነበርክ?
አዳማ ዩኒቨርሲቲ ነው የተማርኩት።
አዳማ።
2005 እዛ ገባሁ። Software engineering ነበር ያጠናሁት። የኛ ጊዜ 4 ዓመት ነበር curriculum ኡ እንደዚህ እና በአጭር ማሻሻያ ተደረገበት ተብሎ በ4 ዓመት ነበር ያለቀው እና ከዛ ተመረቅኩ። በቃ life ኤን እዚሁ establish ያደረኩ ማለት ነው ከዛ በኋላ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስለመጣ ደስ ብሎኛል በጣም።
እኔም ስላገኘኋችሁ በጣም ደስ ብሎኛል። ያው ብዙ ጊዜ አስጠብቂያችኋለሁ እንግዲህ።
Thank you በጣም። So ዛሬ ብርሃን ነጋ እንወቀው እስቲ ለዚህ audience፣ ብርሃን ነጋ ማን ነው?
መልካም፣ ብርሃን ነጋ እባላለሁ። Software engineer ነኝ በሙያዬ። እዚሁ የአዲስ አበባ ነዋሪና እንግዲህ የሶስት ልጆች አባት ነኝ። አሁን በቅርብ ደግሞ የጀመርኩት የስካይ ሀብ Technology Solution የሚባል startup አለኝ። የዚህ company ደግሞ CTO ነኝ፣ chief technical officer ነኝ ማለት ነው። በአጭሩ ብርሃን ይሄን ይመስላል።
Great።
So አንተን መጀመሪያ ጊዜ ላይ እኔ ሳየህ ስለ freelance የሰጠሃቸውን እንትኖች አይቻለሁኝ። በአንድ interview አይቻለሁ። አንድ ደግሞ የሆነ session እየሰጠህ ቅድም ያልኩ አዶት ቲጃራ ላይ፣ yeah፣ እዛ ላይ አይቻለሁ።
ቲጃራ።
እና ከዛ በመነሳት ነው አንተን ለመጋበዝ። እና ከዛ ደግሞ ብዙ ወጣት ስራ የለም ላይ ነን፣ ስራ የለም እንላለን። የተለያዩ ምክንያቶች አሉ። ግን ደግሞ ይሄ free የሆነውንም እንትን ደግሞ ማናውቀው ደግሞ ብዙ ነገሮች አሉ። እሱን ልምድ share እንድታደረገን ነው። ግን ደግሞ ትንሽ መልሼ እንደገና ወደ ወሎ ትንሽ አስተዳደግን ብትነግረኝ አሪፍ ነው።
እንደ ማንኛውም የገበሬ ልጅ እንግዲህ ልጅነቴን በአብዛኛው ቤተሰብ በማገዝ ነው ያሳለፍኩት። እንደነገርኩ በጣም ገጠራማ አካባቢ ስለሆነ ትምህርት 7 ዓመት ሲሆን ትምህርት አገባም እኛ ጋር። ምክንያቱም ለትምህርት ብቁ ነህ፣ ነገር ግን ተራራ ቁልቁለቱን መውረድ መውጣት የምችልበት አቅም እንድገነባ ያስፈልጋልና ብዙ ጊዜ እኛ አካባቢ ትምህርት የምንጀምረው ከ10፣ 11፣ 12 ዓመት በኋላ ነው። እኔም በዛው path ነው ያለፍኩት። እስከ 8 እንኳ ያለውን ትምህርት ለመማር ሁለት ትምህርት ቤት መሄድ ነበረብኝ። የመጀመሪያ ከ1 እስከ 4 እዛው አካባቢ አንጻራዊ ቅርብ የሚባል ግን ከአንድ ሰዓት በላይ የሚያስኬድ መንገድ ነው። እዛ ተማርኩ። በመቀጠል ደግሞ ደብረ ዘይት የምትባል ሌላ ትንሽ ከተማ አለች። እዛ የስንቅ ተማሪ ነበርኩ። እንግዲህ ቂጣ እየጋገርን ነው የምንማረው እኛ፣ ምክንያቱም መመላለስ አንችልም። ርቀቱ ከ2.5 በላይ ያስኬዳል። ደርሶ መልስ በቀን 2 ሰዓት ተኩል ለመሄድ የሚያስችል ደግሞ አቅም አልነበረንም እና ከ5 እስከ 8 ሌላ ከተማ ሄጄ ተማርኩ። High school ለመማር ደግሞ ወደ ወረዳችን ከተማ መሄድ ነበረብኝ። ተጨማሪ 4 ዓመታትን ደግሞ ወደዛ ሄድኩ ማለት ነው፣ 2000 እስከ 2004። ከዛ በኋላ ነው እንግዲህ ወደ ዩኒቨርሲቲ ገባሁ። ቀጣይ life ደግሞ እዚህ አዲስ አበባ ያለውን life ኤን ከዛ በኋላ ጀመርኩ ማለት ነው። እና ያው እረኛ ነበርኩ early stage ላይ። ከዛ በኋላ ወደ ትምህርት ገባሁ። አጋጣሚ ደግሞ father አባቴም ወታደር ነበር። የ1992ቱ የኢትዮ ኤርትራ ጦርነት ጊዜ ስለሄደ ብዙ ኃላፊነት ነበረብኝ የመጀመሪያ ልጅ እንደመሆኔ። የእሱንም ኃላፊነት ተክቶ የመስራቱ አማራጭ ስለሌለ በዛም የሄድኩበት ሁኔታ አለ። እና እንደ አጠቃላይ እነዚህ experience ኦች የተወሰነ ጠንካራ የ winning mentality እንዲኖረኝ አድርጎኛል ብዬ አስባለሁ። እዛ አካባቢ by the way በጣም ብዙ ልጆች እንደዚህ ተምሮ ትምህርት የመጨረስ እድሉ የላቸውም። እና ከ1980 በኋላ የተወለደ የኔ generation almost በጣት የምንቆጠር ልጆች 10 አንሞላም እኛ አካባቢ ተመርቀን እዚህ ዲግሪ ለመያዝ እንኳ ያን ያህል ከባድ ነው። እንዳልኩ በጣም ወጣ ገባ ከመሆኑ የተነሳ ልጆችም በጣም challenge ያደርጋቸዋል መንገዱ። Plus that infrastructure ብዙ የለም እና it's not easy ከዛ ትምህርት ጨርሶ መውጣት። እስካሁን 10 አልሞላንም እኔ ከተወለድኩበት ቀበሌ ማለት ነው። ይህን ይመስላል ማለት
የስንቅ ተማሪ ማለት ሙሉ በሙሉ አንተ ከተማው ላይ ነው፣ እዛ ትምህርት ቤት አቅራቢያ ነው የምትኖረው።
Yeah.
ምግብ ነው የሚላከው?
የሚላከው ሳይሆን አንተ ራስህ ይዘህ ትመጣለህ። ሰኞ ወይ ደግሞ እሁድ ማታ ካልሆነ ሰኞ ጧት። እንግዲህ ዛኔ ፈረቃ ስለነበረ ከሰዓት ሰኞ ከሰዓት የምማር ከሆነ ሰኞ ጧት ነው የምመጣው። ሰኞ የጧት ከሆንኩኝ ደግሞ አርብ ማታ፣ ማነው እሁድ ማታ ስንቅ ተሸክመህ እዚህ አናት ላይ ዱቄት ትይዛለህ፣ እዚህ ጋር ማገዶ አለ፣ እዚህ የበሰለ ምግብ በአገልግል ትይዛለህ። Then በቃ ዘማች ትላለህ፣ ትሄዳለህ። እዛ ከተማ ሳምንቱን አሳልፈህ አርብ ደግሞ ወደ ቤተሰብ ትመለሳለህ ማለት ነው። ስለዚህ 2 ቀን ነው ቤተሰብ ጋር የምንገናኘው።
Great። በጣም አንድ ስታወራ የሰማሁት ነገር ነበር በጣም ደስ ያለኝ። ጥሩ ተማሪ እንደነበር፣ ጎበዝ ተማሪ እንደነበርክ ስትናገር ሰምቻለሁ። እና አባቴ ይለኝ የነበረው ነገር ምንድነው? ሞት አልፈራም ነው ምንድነው? ጥይት አልፈራም።
በጣም interesting። በነገራችን ላይ በየሄድኩበት አጋጣሚ ብዙ ጊዜ እንዲህ አይነት session ላይ የማነሳው ነጥብ ነው። Early stage ላይ ቤተሰብ ወይም ደግሞ ሌላ በዙሪያ ያለ ሰው የነገረህ እስከ ህይወት መጨረሻ አብሮ የሚቆይ ነገር አለ። እና father እንዳልኩ ወታደር ነው ያለው። ይሄ የ winning mentality በጣም high ነው። በቃ ይሄ የለም፣ እኔ የነጋ ልጅ ስባል እኮራ ነበረ like እንትኑ ስለማውቀው። እና ምንድነው ያጋጠመኝ መሰለህ? እንደነገርኩህ ያው የገበሬ ልጅ አይደለሁ፣ አጨዳ እያጨድን ነው እና እጄን ቆረጥኩኝ እና በጣም አሞኛል። Like pain ኡ በጣም ከባድ ነው። ደም በጣም እየፈሰሰ ነው። So በቃ ሀገሬ እያዘልኝ አልኩኛል። ለቅሶ ቀወጥኩት። ምን ሆኖ ነው ምናምን ብሎ ሰው ተሰብስቧል። ሄድኩኝ። Father አየሁ። ምን ሆነ ነው ምናምን አለኝ። አሳየሁት እጄ፣ ሁለቱም ጣቴ ተቆርጧል፣ ከሁለቱ ደም እየፈሰሰ ነው። ሂድ ከዚህ፣ ቴባ ነው የሚባለው። ስድቡ እንደዚህ ነው። ቴባ ማለት የሆነ ተልካሻ ነገር ነው። ቴባ አለኝ። ሂድ ከዚህ አለኝ። ይሄንን መታይ ብለን ወንድ ልጅ ጥይት ይመታል፣ ሂድ ከዚህ አለኝ። እና ድጋሚ ማየት ጀመርኩ። ከመሆን አላመመኝም እንዴ ምንድን ነው ብዬ ለቅሶውን totally በቃ አቆምኩት ማለት ነው። እና የእሱ ይሄ ምንድነው ትናንሽ ነገሮችን ቦታ መስጠቱ የለብህም አይነት እሳቤ እንዲኖረኝ አድርጎ ነው ያሳደገኝ እና በጣም ትልቅ ተጽዕኖ አሳድሮብኛል ብዬ አስባለሁ። በተመሳሳይ እንግዲህ academically ይሄ class ም ላይ የደረጃ ተማሪ ነበርኩኝ። Top three አለው ብዙ ጊዜ እንደውም አንደኛ ነው የምወጣው እና አንደኛ ወጣሁ ሶስተኛ ክፍል ላይ። ግን ያመጣሁት 445 ነው በሰዓቱ። የዛኔ አምስት subject ነው የምንማረው እና አንደኛ ወጥቼ እኔ ያው so proud ደብዳቤ ላኩለት። የዛኔ ያው ስልክ የለም እና በመልሱ አንደኛ በመውጣቴ በጣም appreciate ያደርገኛል ነገር ነበር expect እያደረግኩ የነበረው። እና እንዴት ነው ይህንን አንብበህ ይችን ክፍተት መሙላት የሚያቅትህ? እኔ እኮ ጦር ሜዳ ላይ ከጠላት ጋር ነው ከጥይት ጋር ነው የምታገለው። አንተ እንዴት ከመጽሐፍ ጋር ከማንበብ ጋር እንዴት መታገል ያቅትሃል? እና አንደኛ መውጣትህን ብቻ ሳይሆን ማሰብ ያለብህ የገባብህን X ማሰብ መቻል አለብህ። 40 ምናምን ማለት 50 ምናምን ማለት በጣም ብዙ ነው። ስለዚህ በዚህ ደስተኛ ልትሆን አይገባህም ብሎ ደብዳቤ ላከልኝ ማለት ነው። በተመሳሳይ አስተማሪ ራሱ በጣም እንደ እናት ነበረ treat የምታደርገኝ። Like አሁን ድረስ እንደዋወላለን። ፀሐይ ዘይኑ ትባላለች። በዚሁ አጋጣሚ ላመሰግናት እወዳለሁ። ይሄ የሆነ ጽድ እንትን ክብ ነገር ናት። እዛች ጋር ጠራችኝና በጣም የሆነ so proud አንደኛ በመውጣቴ፣ በተለይ ሁለተኛ ክፍል ላይ ከ94 ነው ትምህርት የገባሁትና በዛኔ double pass ይቻል ነበር። ሁለተኛ ክፍል አልፌ የመጀመሪያ ሴሚስተሩ ስላመለጠኝ አንደኛ መውጣት አልቻልኩም። እዛ አምስተኛ ነው የወጣሁት እና በጣም ተከፍቼ ነበረ። እና ልጆቹን ሶስተኛ ክፍል ሳገኛቸው የመጀመሪያ ሴሚስተሩ አልቆ አንደኛ ወጥቼ እነሱን መብለጥ እንደምችል ማሳየት ነበረ። እኔ በጣም ኃይለኛ ጉጉት ነበረኝ እና I did it, so proud ያንን በማድረጌ። ግን አስተማሪ ጠራችኝና እንዴት ነው ይህን ውጤት የምታመጣው ብላ ቀጥታ በቃ criticize ማድረግ ነው የጀመረችው። Come on አንደኛ ወጣሁ፣ ምን ከዚህ በላይ ምንድን ነው፣ ዜሮኛ የሚባል ደረጃ የለም ምናምን አልኳት። አይ አይደለም አለች። አሁን 445 ነው ያመጣሁት ብያለሁ እና 490 የሆነ ተማሪ ቢያመጣ፣ 470 ሌላ የሆነ ተማሪ ቢያመጣ፣ 460 ምናምን አለችና ወደ exact ቁጥሩን አላስታውሰውም ብቻ ግን top 10 እንዳልወጣ አድርጋ የሆነ ሰባተኛ ስምንተኛ ነገር አስቀመጠችኝ ማለት ነው። Father ያለኝ ነገር አለ ብያለሁ። የእሷ ተጨመረና ይህ ነገር በቃ ልክ ነው ምናምን አልኩኝ። ድጋሚ ከራሴም ጋር መወዳደር እንዳለብኝ፣ ከ potential ኤ ጋር መወዳደር እንዳለብኝ ገባኝ። ከዛ በኋላ አራተኛ ክፍል ላይ almost ከ490 በላይ፣ 499 ሁላ ነው ያመጣው second semester ላይ ማለት ነው። ያው አይሰጥም ሙሉ አይሰጥም በሚለው። እና father በተመሳሳይ እንደዚሁ አስተማሪ፣ mother ም በጣም ጎበዝ ሰው ናት። እንደ እናትም እንደ አባትም የዛኔ እሱ በሌለበት ብዙ ነገር ስታደርግ ስለነበረ እኔ ስማር በአብዛኛው የእነሱን ዕዳ መከፈል አለበት። የከፈሉት ነገር ቀላል አይደለም። Even አሁን አሁን ራሱ አንድ መርህ አለኝ። አንደኛ የእኔ ልጆች እኔ ባለፍኩበት path ማለፍ የለባቸውም። የመጀመሪያው ነገር እሱ ጥንካሬ ይሰጠኛል፣ ብርታት ይሰጠኛል። Like የሆነ በደከመኝ ሰዓት ብዙ ጊዜ እናስባለሁ። አሁን ላይ ሰነፍኩ ማለት like ልጄ እኔ የመጣሁበትን መንገድ እንዲመጣ መንገድ ማመቻቸት ነው የሚሆነው። So more responsible እንደሆን። በተመሳሳይ ቤተሰቦቼ፣ እህት ወንድሞቼ በጣም ብዙ ነን። በነገራችን ላይ የመጀመሪያ ልጅ ነኝ። ዘጠኝ ልጅ ነው የተወለደው እኛ ቤት፣ ወደ ስምንት ስምንት ተከታዮች አሉኝ ማለት ነው። So የእነሱን future እኔ ላይ somehow rely ያደርጋል እና ያንን ሁሉ ኃላፊነት እንዳለብኝ አስቤ ስሰራ የበለጠ ጠንካራ እንድሆን ያደርገኛል። እና የእነሱ የነበራቸው ተጽዕኖ በጣም I think ይህ አይነት mentality እንዲኖረኝ አድርጎኛል ብዬ አስባለሁ። ሁሉም credit ለ father ይመስለኛል በዚህ ረገድ።
ጥሩ ጥሩ አይምሮ ኖሮ ነገር accept አድርገው እንጂ አሁን ለምሳሌ አንዳንዴ ደግሞ ለምንድነው የሚያበላልጠኝ ምናምን ራሱ የምንላቸው እንትኖች አሉ። አንተ ግን ለምሳሌ ያንን ምክሮች ለመልካም አድርገህ እንትን ብለዋል። So like next ላይ ነገር More በዛ fruitful ሆናል ወይ አፍርተህበታል እና በጣም አሪፍ ነው። ወደ ግቢ አዳማ ሶፍትዌር ነበር የገባው።
Software engineering።
ስለ ሶፍትዌር ታውቅ ነበር 12ኛ ክፍል ላይ?
No፣ ምንም idea የለኝም።
ምንም?
እንደነገርኩ ገጠር ነው ያደግኩት። ያ ደግሞ ይሄ አብዛኛው አንዳንድ subject ኦች even መምህር የማይገኝላቸው፣ technical drawing መምህር አልነበረንም እኛ 11 12 ስንማር። ICT class አለ፣ ኮምፒውተር የለን። እኔ ላፕቶፕ የማውቀው ዩኒቨርሲቲ ከገባሁ በኋላ laptop። Almost idea አልነበረኝም። ግን ምንድን ነው፣ ከታች ስመጣ ይሄ ከባድ ነው የሚባለውን ነገር face ማድረግ እወዳለሁ በባህሪ። ገባን፣ computer science ተብለን የገባ ነው። ሶስት stream አለ፣ information system፣ computer science እና software engineering። ከዛ አንድ እዛው እኛው አካባቢ የመጣ ልጅ ነበር ዩኒቨርሲቲ፣ ስጠይቀው ትንሽ አስቸጋሪ የሚባለው software engineering ነው፣ challenge ካላረገ የሚል ሀሳብ ሰጠኝ። ያው ስልክ ላይ ጉግል ማድረግ ምናምን stuff ጀመርኩኝና ገባኝ ከባድ እንደሆነ ስለ coding ምናምን stuff። ግን ያው በደንብ እንደሚገባኝ እርግጠኛ ነበርኩ። ምንም የሚገባኝ ነገር የለኝም በሰዓቱ፣ ምንም የተረዳሁት ነገር ግን እንደሚገባኝና challenging የሆነ ትምህርት በነገራችን ላይ አሪፍ opportunity እንደሚያመጣ አምናለሁ አይደል? Like 10 ኪሎ ስትሸከምና 50 ኪሎ ስትሸከም ጡንቻህን የምትወጥርበት ልክ ይለያያል። ስለዚህ hardest way ብሄድ more ራሴን የተሻለ ደረጃ ላይ ማስቀመጥ እንደምችል ሀሳቡ ነበረኝ በሰዓቱና እዚህም አንድ አጎቴ ያለ እና እሱ engineering ምንድን ነው ይሄ construction ላይ ስለሚሰራ engineering እንድማር ይፈልግ ነበር። በተደጋጋሚ እየጠየቀኝ ነበር engineering እንድማር እና no፣ እኔ በዛው መቀጠል እፈልገው አልኩኝ። Software engineering አጠናሁ። ሶስተኛ ዓመት በኋላ በተለይ ጥሩ ጓደኞች ነበሩ። Coding የጀመርነው የዛኔ ነው። ሶስተኛ ዓመት ላይ በደንብ ኮድ ማድረግ ችለን ነበር እና መመረቂያ ምናምን ስንሰራ easily ነው የሰራነው ሰው ሳለሁ። ያን ይመስል ነበር የካምፓስ ቆይታዬ።
ስጨርስም በቃ አንተ software engineer እንደምትሆን እያሰብክ ነው እንትን ያልከው የተማርከው?
2006 2006 2007 ላይ የከፍተኛ ትምህርት ተቋማት ፌስቲቫል ነበር፣ የስፖርት ፌስቲቫል ነበር እና እንደ Goal.com አይነት website፣ Goal.com ታውቀዋለህ?
አዎ።
እንደሱ አይነት website ለምን አንሰራም ብለን ዩኒቨርሲቲ even ፈቅዶልን website ኡ ላይ አንድ page ተጨምሮ እሱን መስራት ችለን ነበር እና ያኔ appreciate ስንደረግ የዩኒቨርሲቲ ፕሬዚዳንት ሰርቲፊኬት ሲሰጠን ምናምን ኢትዮጵያ ብቻ ሳይሆን ምስራቅ አፍሪካ ተስፋ አላት ነው ስንል ነበር። ያን ያህል ነው ብቁ software engineer ማለት ምንድን ነው የሚለውን አናውቀውም በሰዓቱ፣ ግን at least አንድ ነገር deliver ማድረግ እንደምንችል አቅሙን እንዳለን ስንረዳ የሆነ ቦታ እንደምንደርስ የዛኔ ይታየን ነበረ እና የዛኔ አብረው የሚሰሩ ልጆችም አሁንም successful ናቸው ሁሉም፣ እንደውም በሀገር ውስጥ የሉም።
ከወጣህ በኋላ ምን ያህል ቆየ ያለ ስራ? ወይ ደግሞ ሰምቻለሁኝ ብዙ ነገሮች በጣም ለሌላ ሰው የሌ ሰው እድለኛ ነው የሚያስብሉ ነገሮች አሉት።
አዎ፣ ቀድሜ ምን መሰለህ፣ እኔ ahead of time ማሰብ፣ ለምሳሌ ከዩኒቨርሲቲ ስወጣ internship ላይ በደንብ አቅሜን አሳይቼ ነው የሄድኩት። እነሱ ደግሞ like የዛኔ ስጋታቸው የነበረው ተመልሶ አይመጣም ነው እንጂ ከመጣው vacancy አወጡ። ስለዚህ ደሞዙ ዝቅተኛ ስለነበር በዛ ደሞዝ አይገባም ነው ፍርሃታቸው የነበረው እንጂ like ከገባው ቀጥታ እንደሚቀበሉኝ ምንም ጥርጥር የለኝም። አቅሜን አሳይቻቸዋለሁ በፊት internship ላይ ያለው። ስለዚህ internship ላይ ያለው ስራውን ሰርቻለሁ ማለት የመጀመሪያ ስራዬን secure ማድረግ እንደምችል በቀላሉ እርግጠኛ ነበርኩኝ። ከዛ በኋላም እነሱ ጋር ሆኜ፣ even እነሱ ጋር ሆኜ ወደ የሚቀጥለው step እንዴት ነው የምሸጋገረው? ቀደም እንደነገርኩ ከባቡር ጣቢያ ተመልሼ ሲሄድ potential ኤን እርግጠኛ ስለነበርኩ ነው። ሄጄ የምጠይቃቸው ምንድን ነው፣ ይሄ ይሄ quality ያለኝ፣ በዚህ ቴክኖሎጂ የምትሰሩ ከሆነ ለምን አትሞክሩኝም? ለ3 ለ4 ቀን በነፃ መስራት እችላለሁ። እንደውም ቤት ኢንተርኔት ስለሌለኝ ላፕቶፕ አለኝ፣ እናንተ ጋር መጥቼ ወይ የሆነ task ስጡኝ ወይ ደግሞ የእናንተ ፕሮጀክት ላይ የሆነች የሆነች portion ስጡኝና እኔ ልስራላችሁ። ከዛ በኋላ potential አይታችሁ ትቀጥሩኛላችሁ ነው የምለው። ይሄ ደግሞ ቀጣሪዎቹን እርግጠኛ እንዲሆኑ፣ learning curve የሚባለው ነገር ብዙ አንድ ወር እና ከዛ በላይ የሚወስድባቸው ከሆነ ብዙ ደስተኛ አይሆንም ማለት። እኔ ግን በቃ በ3 ቀን ውስጥ አቅሜን ላሳያችሁ። ስለዚህ ahead of time አስባለሁ። ራሴን በዛ ልክ ነው የማዘጋጀው። Transition ኦች smooth የሆኑት of course እድል የሆነ የራሱ የሆነ percentage ይኖረዋል፣ ግን በአብዛኛው እኔ በስራ ነው ብዬ ነው የማምነው። ስራ ደግሞ እድልን ይፈጥራል ብዬ አምናለሁ። ከዩኒቨርሲቲም ከወጣሁ በኋላ አስታውሳለሁ፣ ህዳር ላይ ነው ስራ ያዝኩት። ስለዚህ 2 ወር ቤተሰብ ጥየቃ ክፍለ ሀገር ነበርኩ። ከመጣሁ በኋላ አንድ ወር ተኩል ነው የቆየሁት። እሱንም በስራ ነው ያሳለፍኩት። በነገራችን ላይ ሌሎች ይሄ side ፕሮጀክቶች የሉ፣ እሱን ነገር እየሰራ ነው ያሳለፍኩት። ከዛ በኋላ ተቀጠርኩ። አመት ከ8 ወር መንግስት ቤት ሰርቻለሁ። ከዛ በኋላ ግን እንደነገርኩ ያው ትዳርም ውስጥ ስለገባው በዛ ደሞዝ መኖር እንደማልችል ስላወቅኩኝ ያው ወደሚቀጥለው step ሄድኩኝ ማለት ነው፣ ወደ ግል ድርጅቶች።
ከ4,000 ደሞዝ ቀጣይ?
13,500።
ወደ 13,500። ግን ደግሞ ትዳር ነበር በመሀል።
ትዳር ነበር። By the way በጣም ብዙ up and down አለው። ያ ደሞዝ በጣም ደስተኛ ነበርኩኝ። Like ቤተሰቡን ለመርዳት የሚያስችል ደሞዝ ነገር ነበር ነው የመሰለኝ ሰዓቱ። ምክንያቱም 4,000 ላይ ሆነ 12,000 ማለት ሶስት እጥፍ ነው። ሶስት እጥፍነቱን ነው የምታየው፣ 12,000ነቱን አይደለም። So በጣም ብዙ ተስፋ፣ ብዙ ሰዎች መደገፍ እንደሚችል ነገር ነበር ሀሳቤ። በተጋባን በ3 ወራችን የመጀመሪያ ልጃችን ተረገዘ እና 6 ወር ላይ እያለች ያ ፕሮጀክት አለቀና ስራ አጣሁኝ ማለት ነው ድጋሚ።
የፕሮጀክት ነበር? የ one time project ነበር?
No, full time ነው የቀጠረኝ። ነገር ግን startup company ስለነበረ ፕሮጀክቱ ካለቀ ሌላ ፕሮጀክት ማግኘት አለበት። እሱን ነግሮኝ ነው የገባሁት። Risk ነው ወስጄ ነው የገባሁት እኔ ማለት ነው። በቃ it's fine፣ ችግር የለውም፣ የ experience ስለሚጨምርልኝ like ወደሚቀጥለው ለመሄድ ብዙ አልቸገርም ነበር ሀሳቤ። እና ለ2 ወር በተከታታይ ስራ አልነበረኝም ከሱ ከወጣሁ በኋላ። Pressure ኡ ቀላል አልነበረም። ልጅ ተረግዟል እንግዲህ ነው፣ ወደፊት ልጅ እየመጣ ነው ብለህ አስበህ ስራ ስታጣ ደግሞ it's not easy። የኔ የዛኔ backup ምንድን ነው፣ plan A B ይኖርሃል አይደል ስራ? የኔ plan B ሁሌም ይሄ ስራ ካጣው freelance። በሰፊው የምናወራው topic ቢሆንም በሰዓቱ already የ freelance Fiverr ላይ ጥሩ profile ነበረኝ፣ ስራዎችን እሰራለሁ። በዛ 2 ወር ውስጥ በእያንዳንዱ ወር ከ20,000 ብር በላይ መስራት ቻልኩኝ ማለት ነው በ2 ወራት። ስለዚህ የሚቀጥለው company እኔን የሚቀጥረኝ ከሆነ ይህን ብር መክፈል አለበት። እንትን standard set አደረኩ ማለት ነው minimum። ምክንያቱም ባይቀጥሩኝ እንኳ ያንን ብር make ማድረግ እንደምችል ተረድቸዋል። ሄድኩኝ፣ I think ወደ 26 ሺህ ብር አካባቢ ተቀጠርኩኝ። በጣም አሪፍ experience ያገኘሁበት ቤት ነው። ብዙ senior ልጆች የነበሩበት፣ ያኔ የበለጠ ያለኝን አቅም scale up ማድረግ እንደነበረብኝ በጣም ተረዳው። ምክንያቱም ከአንተ የተሻለ ሰው ሲኖር chase ማድረግ ትጀምራለህ ወደዛ level ለመምጣት። ያ ደግሞ የበለጠ አቅሜን አጎለበተልኝ። ወደ global market ኡ እንዲገባ የሚያስችለኝን አቅም እዛ ቤት ነው ያገኘሁት ማለት እችላለሁ።
ዛሬ ላይ ስጋብዝ በጣም ብዙ ምናልባት በዛ ወይ ያልፋል። አሁን የራስህ startup አለ፣ ለውጭ company ትሰራለህ። ግን ደግሞ ያለፍክባቸው መንገዶች freelancer ሆነ እነሱን ደግሞ ትንሽ share እንድታደርገኝ እፈልጋለሁ። እና የመጀመሪያው ሀሳቤ ከየት ነው ራሱ የሰማው መጀመሪያ ላይ ኦንላይን ላይ ስራ እንዳለ?
እዛ ፌዴራል ፖሊስ እየሰራው በነበረ ሰዓት አንድ ይሄ idea ው የነበረው ልጅ ነበረ፣ የስራ ባልደረባ ኢዮብ ይባላል። እሱ idea ውን ነገረኝ። To be honest እሱ AdSense ምናምን ይሰራል፣ ይሄ website ኦች ምናምን። ነገር ግን ይሄ Fiverr፣ Upwork ላይ ብዙ successful አልነበረም። ግን idea ው በደንብ አለው፣ አስረዳኝ የተወሰነ መነሻ ሀሳቡን። ከዛ በኋላ እኔ ትንሽ መንገዱን ካገኘው በቃ የቀጥለው step ብዙ አይከብደኝም። እና የመጀመሪያ ስራዬን ለማግኘት አንድ ወር አልፈጀበኝም። I remember Fiverr ላይ profile create አደረግኩ። Payoneer Mastercard ለ payment option እሱን ነግሮኛል already። ካርዱንም አስመጣው። በአንድ ወር ውስጥ የመጀመሪያ ስራዬን ማግኘት ችዬ ነበረ። መረጃውን ያገኘሁት ከሱ ነው። ከዛ በኋላ ግን የሆነ Fiverr ን ካወቅ ሌሎችም አማራጭ እንደሚኖሩ ያው explore ማድረግ ትጀምራለህ በራስህ። ስለዚህ ሌሎቹን እነ Upwork ብዙ successful አልነበርኩም እዛ ላይ፣ እነ Freelancer፣ እነ Truelancer ያልሞከርኩት የለም። ከዛ በኋላ ደግሞ ይሄ even social media ላይ ምናምን የሚኖርህ presence ምን ያክል matter እንደሚያደርግ በደንብ ገባኝ። ለምሳሌ website ይሄ ምንድነው AdSense የሚሰራ ሰው ብዙ ትራፊክ ማግኘት መቻል አለበት። ስለዚህ ያ ሰው እሱን የሚሰራ ከሆነ ያን ስራውን support የሚያደርግልን ሌላ ተጨማሪ tool ቢኖረው ምን ያክል ምንድነው ይሄ ሂደቱ smooth እንደሚሆን እረዳ ነበረ። እና ከዛ በኋላ የ social media presence ኤንም ላይ በደንብ በጥንቃቄ መስራት ጀመርኩ ማለት ነው። አሁን LinkedIn ላይ አለው፣ ቴሌግራም ላይ ታገኘኛለህ ምናምን። እና እኔ Like እንደ ይሄ ማንም ሰው social media profile ሲከፍት እንደሚከፍተው አይደለም የሚከፍተው። Like purposely የሆነ ነገሬን የሆነ ሰዓት ላይ ያስተካክልልኛል። ለምሳሌ አሁን startup ኤ ላይ የመጀመሪያ ፕሮጀክት የሰጡኝ ሰዎች በ social media የማውቃቸው ሰዎች ናቸው። በዚሁ ይሄ በጎ አድራጎት ስራዎች ላይ ስናስተባብር ምናምን stuff ማውቃቸው ሰዎች ናቸው። ያ ሰዎች አንደኛ ስለ አንተ፣ ለምሳሌ የኔን አሁን ፕሮጀክት የሚሰጡ ሰዎች technical አቅሜን ጥርጣሬ ውስጥ አይገቡም። Totally ምንም ጥርጣሬ የላቸውም። ምክንያቱም already profile ኤን ያውቁታል ከዚህ በፊት ያሉኝ ምንድን ነው ያገኟቸውን opportunity ዎች፣ ሰዎች በምን መንገድ ሊጠቀሟቸው እንደሚችሉ ምናምን clearly እጽፋለሁ። የማገኛቸውን opportunity ዎች share በማድረግ ብዙ ሰዎች ስለ እኔ እንዲያውቁ፣ እንዲረዱ አድርጌያለሁ ብዬ አስባለሁ። ያ ደግሞ ነገሮችን smooth ያደርግልሃል። So ያ ልጅ ለእኔ መጀመሪያ ሀሳቡን ሰጠኝ። እኔ ደግሞ ለብዙ ሰዎችም share አድርጌያለሁ። Successful የሆኑ ብዙ የማውቃቸው ልጆች አሉ፣ like idea ውን ከኔ የወሰዱ። So የ freelance career የሚጀምረው እዛ ነው። ግን ከተወሰነ ጊዜ በኋላ like እንደነገርኩ ይሄ በተለይ ትዳር ከመሰረትኩ በኋላ consistent የሆነ በየወሩ የሚመጣ income መኖር ስላለበት ወደ ቅጥሩ ሄድኩኝ። Side by side ግን እንደ plan B ሰራ ነበረ። Like አብዛኛውን ሰዓቴን በስራ ነው የማሳልፈው ወይ በማንበብ ነው የማሳልፈው። ራሴን ማሳደግ ላይ በጣም ነው ታትሬ የሰራሁት ለረጅም ሰዓት ማለት እችላለሁ። Still አሁንም ቢሆን like ይሄ የዛን ያዳበርኳቸው skill ኦች፣ የማንበብ ባህሌ፣ ሰዎችን mentor ማድረግ፣ experience share ማድረግ ምናምን ላይ አሁንም ቢሆን ብዙ የምሰራው like አብዛኛው ራሴን ለማሳደግ ነው። ለሰዎች የምትነግረውን ነገር መጀመሪያ ተዘጋጅተህ ነው። ስትዘጋጅ ደግሞ ራስህ የምታነባቸው የምታያቸው ነገሮች አንተ ላይ የሚፈጥሩት impact ቀላል የሚባል አይደለም። So ይህን ይመስላል።
አሁን ስትነግረኝ Fiverr ላይ ጥሩ ነበርክ፣ ከዛ በኋላ Upwork ላይ successful አልነበርኩም አልከኝ። ብዙ ሰው ይመስለኛል አሁን ለምሳሌ ይሄንን Fiverr ም Upwork ም account ኡን ይከፍተውና የመጀመሪያው ስራ ግን በቃ ስቃይ ነው ነው የሚለው የብዙ ሰው ጥያቄ። Review አይገኝም፣ ምንድነው የመጀመሪያው ስራ በኋላ ነው አይደል review የሚሰጠው ምናምን ነገር። እና ዋናው ጥያቄው እሱ ነበረ። አንተ ደግሞ በወር ውስጥ ምናምን ነገር አንድ ስራ አግኝተሃል። So ምንድን ነው ሰው ምንድን ነው miss እያደረገ ያለው?
ችሎታው ይሄ ስራ ይሄ ለምሳሌ Fiverr ላይ gig ነው አይደል create የምታደርገው? ይህንን service provide አደርጋለሁ። ያንን skill ማወቁ ብቻውን በቂ አይደለም። ሌሎች trick ኦች አሉት። ለምሳሌ profile ህ ብዙ ሰዎች favorite አደረጉት ማለት like ሰዎች ያንን service search ሲያደርጉ top ላይ የመምጣት እድል ከፍ ያለ ነው። ለምሳሌ አሁን እሱን እኔ constantly ህንድና ፓኪስታኖች ጋር ነው ብዙ ጊዜ የምሰራው እንዲህ አይነት ነገር። የፌስቡክ group አላቸው። የኔ like ታደርግልኛለህ፣ አደርግልሃለሁ ነው ማለት። 20 30 ሆኖ ነው በ group የሚሰሩት። አሁን ይሄ ነው መጀመሪያ ላይ አዎ፣ rating matter ያደርጋል።
SEO አለው ማለት ነው Fiverr?
የ gig ህ ደግሞ በጣም optimized መሆን አለበት፣ ለ SEO በደንብ መሰራት መቻል አለበት። እሱ አለ። ከዛ ደግሞ አንዳንድ ጊዜ እየሰራ ለምሳሌ የመጀመሪያውን ስራ ካገኘ በኋላ የሆነ time ላይ ይጠፋል እና last delivery ከ6 ወር በፊት ከሆነ ብዙ ሰዎች ስራ ለመስጠት ይቸገራሉ። ስለዚህ በዛ መሀል ደግሞ የሆነ ሌላ trick ትፈልጋለህ። እኔ አሁን ያ challenge ሲያጋጥመኝ ምንድነው፣ already make ያደረኩ ገንዘብ እዛ አለ፣ review exchange አደርጋለሁ። Review exchange legal አይደለም እንዳሰራር። ምንድነው የምታደርገው? አንድ አሜሪካዊ ትፈልጋለህ፣ አንድ አውሮፓ ትፈልጋለህ፣ እኔ እዚህ ያለሁ። ስለዚህ እኔ አውሮፓውን እገዛዋለሁ፣ አውሮፓ አሜሪካ ያለውን ይገዛዋል፣ አሜሪካ ያለው ደግሞ እኔን ይገዛኛል። የዛኔ review አገኘ ማለት ነው። ስለዚህ still market ውስጥ ለመቆየት በሆነ trick ም ቢሆን ትቆያለህ። Within 3 to 5 days ሌላ order ይመጣልሃል። የሚገርም እንደዛ ስናደርግ አሁን by the way ባለፉት 3 ዓመታት ሰርቼ አላውቅም freelance ላይ፣ totally አቁሜያለሁ። ከዛ በፊት ግን በነበረው trend ይሄ በጣም የሚሰራ መንገድ ነበረ። የመጀመሪያ ስራ ማግኘት ከቻልክ worst case ምን ማድረግ ትችላለህ መሰለህ? Worst case ገንዘብ ሰጥተህ የሆነ ሰው order እንዲያደርግ ማድረግ ትችላለህ። Review ማግኘቴ ቀጣይ ስራውን ያሰጠኛል ብለህ እርግጠኛ ከሆንክ ማለት ነው። ካልሆነ ግን ዋጋ የለውም። ያንን review ብቻ ይዘህ ትቆያለህ። So actively ሰዓቶችን መፈለግ። ለምሳሌ Upwork ላይ buyer request የሚባለው አሁን I think ጠፍቷል መሰለኝ። አሁን ቅርብ ጊዜ check አድርጌው ነበረ። የዛኔ request የሚወጣው የ Europe እና በአብዛኛው የምትሰራው ስራ የ Europe እና የ USA ከሆነ እነሱ ወደ ስራ የሚገቡበትን ሰዓት መጠበቅ መቻል አለብህ። ሌሊት 7 ሰዓት ላይ ገብተህ ስራ ብትፈልግ የሉም።
2 hours ago ምናምን የተፖሰተ ስራ ነው ያለው። ያ ደግሞ እሱ apply አድርጎበታል። ስለዚህ እዛ ውስጥ apply ብታደርግ የማሸነፍ እድል ዝቅተኛ ነው። ስለዚህ kind of tricky። ሌሎች trick ኦችንም YouTube ላይ ማየት፣ አንዳንድ ስራዎች ደግሞ urgent ብለው የሚመጡ ስራዎች አሉ። ለምሳሌ በጣም አስቸኳይ፣ እነዛ ላይ ቶሎ ብለህ መድረስ የምትችል ከሆነ፣ ይሄ off hour ለምሳሌ እንበልና ሌሊት ላይ ከሆነ Fiverr check እያደረክ ያለው፣ urgent ብለህ search ታደርጋለህ። አስቸኳይ የፈለገ ሰው ካለ ዛኔ ያችን fix አድርገህ ስራ ታገኛለህ ማለት ነው። እና መጀመሪያ አካባቢ ላይ ትላልቅ ስራዎችን አለመፈለግ። እኔ ለምሳሌ መጀመሪያ ስራ translation ነው። እኔ ይሄ ምንድነው content writing ምናምን ላይ ሙያዬም አይደለም። I'm software developer አለ። ብዙ ጊዜ coding ለመስራት እንፈልግ፣ ግን review ማግኘት ስለነበረብኝ ከአማርኛ ወደ እንግሊዝኛ translation urgent ብለው የሆነ ሰው እየለጥፎ አገኘው። ከአንዳንድ ተቀበልኩት ማለት ነው ያን ስራ። ወዲያው make አረኩ። ከዛ በኋላ order ኦች በጣም በተከታታይ መምጣት ጀመሩ። ስወጣ ከ Fiverr ላይ ወደ 11%፣ ይሄ world domination የሚባል ስታቲክስ አለ፣ analytics አለው፣ እና እዛ ላይ ዓለምን ምን ያክል percent አዳርሰሃል ብሎ በ percent ያስቀምጥልሃል። 11% ደርሼ ነበር። እና እንግዲህ ወደ ትዳርም ስገባ እንደነገርኩ ያ ደሞዝ አስተማማኝ አይደለም፣ ግን plan B አለኝ። ስለዚህ የምፈራው ነገር የለኝም። ይሄ economically ይቸገራለሁ የሚለው ነገር ቢመጣ እንኳ ለተወሰነ ጊዜ ነው እንጂ ከዛ በኋላ እንደማልፈው እርግጠኛ እንደሆነ አድርጎኛል። So ብዙ trick ኦች አሉ እንግዲህ፣ ግን ከጊዜ ጊዜ ይለያያል ነው። አሁን የዛሬ 3 ዓመት የነበረው trick ዛሬ ላይሰራ ይችላል። ሁሌም up to date መሆን መቻል አለብህ። Explore ማድረግ መቻል አለብህ። Profile ህን በደንብ ተጠንቅቀህ መስራት አለብህ። እና ደግሞ competition ኑ global ነው። ስለዚህ ይሄ ለ local competition የሚሆን አቅም ይዘህ እዛ ውስጥ መግባት አይሆንም። አሉ cheap ስራዎች፣ cheap ሆነህ ራስን cheap አድርገህ የምሰራቸው ስራዎች አሉ። ግን ደግሞ በደንብ በቃ እንደ ትክክለኛ ገቢ ምንጭ መሆን አለበት ብለህ የምታስብ ከሆነ top level ላይ መገኘት መቻል አለብህ። ለዛ ደግሞ ማጥናት፣ መሞከር፣ አለመፍራት። በአብዛኛው ብዙ ጊዜ ነገሮችን ውጭ ሆነን ስናያቸው በጣም ከባድ ናቸው። ስትገባ ግን ቀላል። አሁንም ይሄ እንደዚህ የመጀመሪያ order ማግኘት ከበደን የሚሉ ሰዎች probably እንደማንም figure out አድርገው የመጀመሪያውን order ቢያገኙ ሁለተኛና ሶስተኛው ቀላል፣ ሶስተኛና አራተኛው ስታገኝ ደግሞ ከዛ በኋላ የምታወራው 50 40 ዶላር ይሄ ምናምን ከ100 በታች ያለ ነገር ይደብርሃል። ከዛ ከ500 በታች ያለ ይደብርሃል። ከ1,000 በታች ይደብርሃል። እንደዛ እያልክ ነው የምትሄደው። አንደኛ patience ይፈልጋል፣ ትዕግስት። ምክንያቱም overnight ምንም ነገር ማሳካት አትችልም። ትዕግስት ይፈልጋል። ከዛ በኋላ ደግሞ commitment፣ time ህን በተቻለ አቅም manage ማድረግ መቻል፣ social media ው ላይ ያለህን presence ማሳደግ። ለምሳሌ አሉ social ይሄ ምንድነው professional network LinkedIn ላይ ራስን promote ማድረግ ነው የበለጠ ተደራሽነትን ይጨምርልሃል። በተመሳሳይ ደግሞ አቅምህንም ማጎልበት ስራ ላይ መስራት የምትችል ከሆነ የማይቻል አይደለም to be honest። ምክንያቱም የቻሉ ሰዎች አሉ። ያ የቻሉ ሰዎች ካሉ ደግሞ ይሄ በዚህ በኩል የመጀመሪያ order ማግኘት በጣም ከባድ ነው የሚሉ ሰዎች ሀሳብ እንግዲህ invalidate ተደረገ ማለት ነው።
በጣም አሪፍ። Freelancer ብቻ አያኖርም ወይስ ደግሞ ስለ ትዳርም ውስጥ ስለሆንክ more እንትኔን ማስፋት አለብኝ የሚል ነው? Freelancer ብቻ ሆነው የሚኖሩ አሉ፣ በዛ ብቻ እየሰሩ like Upwork፣ Fiverr ላይ ምናምን ብቻ።
Of course, it depends by the way። የምልህ freelancer ሆኖ መኖር ይቻላል of course፣ ግን በደንብ settle ማድረግ አለብህ። በደንብ settle ማድረግ አለብህ ማለት continuously የሚመጣ ፕሮጀክት ያስፈልግሃል። እኔ normally ባለትዳር ነኝ። At same time መርዳት ያለብኝ ብዙ ሰው አለ። ስለዚህ safest way ለእኔ በየወሩ ሊመጣ የሚችል ጥሩ ደሞዝ ቢኖረኝ እና freelance ኡን ደግሞ ባለኝ free time እና ባለኝ free time እንደ backup plan፣ ምክንያቱም እኔ already አሁን ሁለት ስራ መስራትን it's my culture totally። 16 ሰዓት መስራት፣ የ16 ሰዓት ስራ መስራት፣ 16 ሰዓት እንኳ አይደለም፣ በቀን የ16 ሰዓት ስራ መስራትን already adapt አድርጌዋለሁ። ስለዚህ freelance እሰራለሁ፣ at same time ሌላ ስራ እሰራለሁ እንግዲህ ከ3 ዓመት በፊት በነበረው experience። ከዛ በኋላ ግን like የሚያኖረኝ at same time ደግሞ ለ career growth ም time reserve ማድረግ ስላለብኝ፣ ለ family ም time reserve ማድረግ ስለነበረብኝ እሱን አቆምኩት። ከዛ በኋላ ግን global market ኡ ውስጥ already ገብቼ ስለነበር መውጣት እንደሌለብኝ ተረድቻለሁ already። So አቅሜን አጎልብቼ remote developer ሁኜ መስራት ምክንያቱም flow አለ አይደለም? መጀመሪያ መንግስት ቤት ትሰራለህ፣ ከዛ የግል የሀገር ውስጥ ድርጅቶች ትሰራለህ፣ ከዛ የውጭ ድርጅቶችን ነው መመልከት የምትጀምረው። ምናልባት ካጣህ እንኳ NGO ዎችን ምናምን ነው መመልከት የምትጀምረው። እና እኔ አሁን ያንን መስመር already ተከትዬ እየመጣው ስለነበረ በተለይ የውጭ መስራት ከጀመርኩ በኋላ በዚህ ሀገር office አላቸው፣ Excellerent ይባላል። So እነሱ ጋር ተቀጥሬ እየሰራው በእነሱ ስር outsourcing company ነው እና በእነሱ ስር ካናዳ almost ከአንድ ዓመት በላይ ሰራው። So culture ኡን፣ የሚሰሩበትን ቴክኖሎጂ፣ የኮዳቸው quality፣ የ team collaboration ኣቸው ምናምን stuff በደንብ ገባኝ ማለት ነው። እነሱ ጋር ሰራ almost ሁለት ወይ ሶስት step አሻግሮኛል ብዬ አስባለሁ እሱ እዛ የነበረኝ experience። ከዛ አሁን በእነሱ ስር ሆኜ ሌላ ተጨማሪ አሜሪካ ሰራው። ያ ደግሞ የበለጠ ሌላ dimension ጨመረልኝ። So ቀጣይ step በእነሱ ስር ሆኜ አይደለ እየሰራ የነበረው፣ በራሴ directly ለምን አልፈልግም? Next step አይደል? So መሀል ማንም ኮሚሽን ሳይወስድ directly እኔን የሚከፍሉኝን ሰዎች መፈለግ ጀመርኩ እና ብዙ አልተቸገርኩም። እሱም በ LinkedIn ያገኘሁት። LinkedIn ላይ almost ወደ 6,000 ምናምን follower አለኝ። Active ነበርኩ በፊት። So እዛ ላይ አገኘው ስራ፣ direct ተቀጠርኩ ማለት ነው። ሮማንያ ነበር የዛኔ ስራ። አንደኛ አሁን ምን መሰለህ፣ freelance ሆነህ በወር የምታገኘውን average calculate ታደርጋለህ። ያ ገንዘብና ተቀጥረህ የምታገኘው ገንዘብ ተቀራራቢ ከሆነ more stable የሆነውን የቅጥሩን ስራ ትሄዳለህ ማለት ነው። ምክንያቱም እኔ አሁን after all plan ኤ የነበረው consistent የሆነ income፣ ይሄ መሰረታዊ ፍላጎት ጥያቄ ሊሆን አይገባም። እሱን ከመለስኩ በኋላ next step ማሰብ ስለምፈልግ ያንን room እፈልገዋለሁ። Like ይሄ ወደሚቀጥለው step ለመሻገር ማለት ነው። So የሚቀጥለው step የሚሆነው startup፣ የራሴን company መመስረትና outsource ማድረግ የምችልበትን፣ ይሄ የኔ ቀጣሪዎች የሚያደርጉትን ነገር ማድረግ ነው next move ኤ አርጌ እንደ ጎል ያስቀመጥኩት። ስለዚህ ደሞዙም አሪፍ ነበረ። ያው 2 ዓመት ከምናምን በላይ፣ 2 ዓመት ከ5 ወር አካባቢ በላይ ሆነኝ ማለት ነው direct ተቀጥሬ መስራት ከጀመርኩ። ሮማንያ ሰራሁ። አሁን ደግሞ ሳይፕረስ እየሰራሁ ነው። አሁን ደግሞ ወደ startup መጥቻለሁ ማለት ነው። አሁን transition period ላይ ነኝ። ቅጥሩንም አልተውኩም። ምክንያቱም ይሄ ቅጥሩ ደግሞ startup ኡን መደገፍ መቻል አለበት። So አሁን ወደዛ step እየሄድኩ ነው ማለት ነው።
Remote developer ምንድን ነው?
Remote developer ምንድን ነው? ቅጥር ነው፣ normal ቅጥር ነው። ነገር ግን በራስህ flexible hour በፈለክበት ሰዓት የ physical presence ሳያስፈልግህ virtually remotely ትሰራለህ። ቤት ሆነ የትም ሀገር መስራት ማለት ነው remote developer ማለት። አይተህ ከሆነ post COVID፣ በተለይ ኮቪድ ላይ ብዙ ጊዜ ከቤት መስራት የሚባለው ነገር ያው ግዴታ ሆኖ ስለነበረ company ዎች I think በጣም productive ሆኑ መሰለኝ። ብዙ ሰዎች ከቤት ሲሰሩ ለምሳሌ መንገድ ላይ ጧት ተነስተህ የግድ ወደ ስራ መሄድ አለብህ። መንገድ ላይ አንድ ሰዓት ይባክናል እና የሆነ ደክሞህ ነው የምትገባው ወደ ስራ። ቤት ከሆነ ግን ያን ሰዓት ተኝተህ fresh mind ይዘህ ወደ ስራ መግባት ትችላለህ። 2 ሰዓት 3 ሰዓት ላይ በቃ ready ትሆናለህ። I think productivity ውን somehow ጨመረው እና ብዙ company ዎች remote developer ኦችን መቅጠር የዛኔ በጣም የመቅጠር ሂደቱ ብዙ opportunity ነበረ። እና እኔ ራሱ በአጭር ጊዜ ውስጥ የዛኔ ያስታውሳለሁ፣ መጀመሪያ አካባቢ remote ስራ መፈለግ ሲጀምር አሜሪካ አገኘሁ፣ ሮማንያ አገኘሁ፣ ሉቲኒያ አገኘሁ፣ እንደዚሁ ህንድ አገኘሁ እና አማራጭ ነበረኝ፣ even ለመምረጥ አማራጭ ነበረኝ። ያው የተሻለውን መረጥኩኝ። More profile ኣቸውን ሳየው ምን አደርጋለሁ መሰለህ? የሚቀጥረኝ ድርጅት አየውና ሰራተኞቹን LinkedIn ላይ እፈልጋቸዋለሁ። ምን ያክል ጊዜ ቆይተዋል እነዚህ? በሰዓቱ እንግዲህ አማራጭ ሲኖርህ የምታየው remote ስራ ከሆነ፣ ደሞዙም አሪፍ ስለሆነ ለረጅም ጊዜ መቆየት የምትችል ከሆነ ብዙ ጥያቄዎችን መመለስ ትችላለህ። ለምሳሌ basic የሚባለው አዲስ አበባ ስኖር ቤትና መኪና ወሳኝ ነው አይደለ? እነሱን at least ለመመለስ ያስችለኛል ወይ? መልሱ yes ከሆነ justify የምታደርገው ልጆቹ አሁን የነሱ ሰራተኞች ምን ያክል ጊዜ ቆይተዋል? 7 ዓመት የሰራ ሰራተኛ ካለ okay አንተም ቀጣዩ እሱ መሆን ትችላለህ ማለት ነው። As long as መቆየት እስከፈለግክ ድረስ። እኔ by the way በባህሪ ከ2 ዓመት በላይ አንድ መስሪያ ቤት መቆየት ደስ አይለኝም። Stuck አረጋለሁ ብዬ አስባለሁ ብዙ ጊዜ። እና አሁኑ ግን አሁኑ ላይ መቆየት የሚቀር አይመስለኝም። I don't know፣ startup በደንብ የሚሄድ ከሆነ ያው ታጠፋለሁ ማለት ነው። እና ልጆቹን አየው፣ experience 5 ዓመት ምናምን በላይ ያገለገሉ ናቸው። ስለዚህ ምንም hesitate ሳላረግ እዛ company ገባሁ ማለት ነው። እና ያው እዛ አሁን 2 ዓመት almost ሐምሌ ላይ 2 ዓመት ይሞላኝ ከአንድ ወር በኋላ ማለት ነው። አሁን ወደ startup ኡ እየመጣሁ ነው። እንግዲህ ምን ይሆናል።
ግቢ ላይ ስንማር፣ ዩኒቨርሲቲ ላይ ምናምን ነገር ብዙ ጊዜ ስለ እውቀት ወይ ደግሞ theory ነገሩ ነው እንጂ skill ኡ ላይ ብዙ አይደለም። አሁን ላይ ሳይም ይመስለኛል ስንወጣ የሚከብደን ነገር እሱ ነው። ይሄ የሚነካውን ነገር አናውቀው፣ ግን ደግሞ theory ውን እናውቀው ይሆናል። እና አሁን አሁን ስታይ ብዙ ብዙ ወጣቶች ምናምን ነገር ምናልባት ቴሌግራም group ኦች channel ህንም አይቼዋለሁ ምናምን ነገር እና ብዙዎችን ለመርዳት የምታደርጋቸው ነገሮች በጣም ደስ የሚሉ ናቸው። ሰው ብዙ ጊዜ ጥያቄ ያመጣላ፣ ምንድነው እውቀት ነው skill ነው ምንድነው more የሚሻለው ነገር የሚለው በጣም ተደጋጋሚ ጥያቄ አያለሁኝ። ለአንተ እንዴት ነው?
በጣም matter የሚያደርገው በእኛ ሙያ skill ነው። በተለይ problem solving skill ነው። ማለት software developer ማለት ኮድ ስለጻፍክ አይደለም የሚከፈልህ፣ problem ኡን solve ስታደርግ ነው። ኮድ መጻፍ by itself quality አይደለም። Problem solving skill ያስፈልጋል። የሆነ ሰው okay እኔ ሆስፒታል አለኝ፣ so አሁን እየሰራሁበት ያለው መንገድ በወረቀት የተደገፈ ነው፣ so ይህንን totally automate የሚያደርግልኝ solution እፈልጋለሁ ብሎ ነው የሚመጣው። ስለዚህ problem ኡን ትወስዳለህ። መፍትሄውን ስትፈልግ መጀመሪያ ኮድ አይደለም የምጽፈው፣ መጀመሪያ problem ኡን እንዴት አድርጌ ነው solve ማድረገው ብለህ ነው የምታስበው። የዛኔ የ problem solving skill ህ matter ያደርጋል። ከተቻለ ሁለቱንም balance አድርጎ መምጣት ያስፈልጋል። እኔ በግሌ እማምነው more በጣም technical stuff ላይ ጎበዝ መሆን ያስፈልጋል። ያ ማለት ግን like ስለ grade የመጨነቅ የለብህም ምናምን ማለት አይደለም። መጨረሻ ዓመት ላይ እኮ ፕሮጀክት እንሰራለን አይደል? ስለዚህ አንድ ተማሪ የመመረቂያ ፕሮጀክቱን በራሱ መስራት ካልቻለ የሆነ የጎደለው ነገር እንዳለ ማወቅ አለበት። ያ ደግሞ technically በ theoretically የተማረውን ነገር technically implement ማድረግ ካልቻለ theory ውን አስተማሪው አስተምሯል፣ ስራውን ሰርቷል፣ ስራውን ሰርቷል። በጣም ሰፊ topic ልሂድ ቢል እንኳ አይችልም። ይሄ technical ኡን theory ውንም ላሳይህ ቢል አይችልም አስተማሪ። ምክንያቱም አንድ ኮርስ ምን ያክል time ነው ያለን ለመማር፣ ስንት class ነው ያለን ይታወቃል አይደል? መንገዱን አሳይቶሃል፣ መሄድ አንተ ፋንታ ነው። ስለዚህ በአብዛኛው ብዙ ሰው like class ይገባል፣ ደከመኝ፣ ከዚህ በኋላ class ኡን attend ካረኩ that's enough። ፈተና ሲመጣ handout አለ፣ እሱን ከገጽ እስከዚህ ገጽ እስከዚህ ገጽ ነው የሚመጣው፣ የት አካባቢ ይመጣል ምናምን ጥያቄ ትጠይቃለህ። ለ mark አጥንተህ ወደ ኢንዱስትሪው መጥተህ compete ማድረግ አትችልም። ይሄ መታወቅ መቻል አለበት። So በተቻለ አቅም ይሄ ቢያንስ የመመረቂያ ፕሮጀክት መስራት ጥያቄ ሊሆን አይገባም ለአንድ ተማሪ። በራሱ ያንን መፍታት ካልቻለ የጎደለው ነገር አለ። ያን የጎደለው ነገር ደግሞ የሚሞላው ራሱ። እኔ ማምነው በዛ ነው። አስታውሳለሁ እኛ ግቢ እያለን ይሄ አንድ አራት ልጆች ነበረን። Specifically ሁለቱ በተለይ በጣም፣ አንዱ በጣም talented ነው እና አሚር አህመድ ይባላል። So በአብዛኛው ማታ ላይ ኳስ ማየቱ፣ ፊልም ላይ መሯሯጡ ምናምን stuff አለ እና ለምን ሌሊት አንሄድም እኛ ይሄ ወከባው ሲቀንስ? እና 9 ሰዓት ነበር class የምንገባው፣ ኮምፒውተር class ማለት ነው። Lab class እንገባ፣ ላፕቶፕ ስለሌለን የግድ እዛ እየሄድን ማደር አለብን። So ያኔ like code ማድረግንም problem እንዴት solve ማድረግ እንዳለብን፣ ኮድ እያደረግን ስንቸገር የት ነው ሄደን check የምናደርገው ነው። Problem ኡን ካወቅከው solution ኡን መፈለግ እንዴት ነው መፈለግ የምንችለው የሚለውን stuff የዛኔ figure out አድርገናል already። ስለዚህ ሰዎች አሁን ያንን ነገር ከታች አጎልብቶ መምጣት መቻል አለባቸው ብዬ አምናለሁ። ከዛ ደግሞ basics ኦቹን master ማድረግ የሚቀጥለውን step ቀላል ያደርጋል። ብዙ ሰው አሁን okay software engineering ነው የተመረቅኩት፣ HTML ምናምን ሞክሬያለሁ ይላል። ለምንድን ነው ሞክሬያለሁ? 4 ዓመት ተምረህ መተህ ሞክሬያለሁ ማለት እኮ የለብንም አይደል? 4 ዓመት ከቆየ you have to like at least የ HTML CSS ጥያቄ ሊሆን አይገባም። Master ማድረግ even JavaScript ጥያቄ ሊሆን አይገባም። ምክንያቱም web development course አለ ራሱን የቻለ። ያ ደግሞ programming ላይ ስትገባ normally apply እንደምታደርገው የምታውቀው ነገር ነው early። ሌሎች እኮ አልፋቸው የምትመጣ፣ ለምሳሌ አሁን እኔ compiler design ተምሬያለሁ፣ ግን ብዙ ጊዜ coding ላይ ወደ ኢንዱስትሪ ስገባ ብዙ ጊዜ implement እንደማላደርገው understand አድርጌዋለሁ። በሰዓቱ ብዙ አልሄድኩበትም። አሁን ብጠይቀኝ ማውቀው ታሪክ የለም ስለሱ። At least ነገ ኢንዱስትሪ ውስጥ ስገባ ያስፈልገኛል የምትለውን skill የዛኔ ይዘህ መምጣት አለብህ። ይህ ግዴታ ነው። Skill ደግሞ የሚዳብረው በ practice ነው። Like አንብበህ ምናምን አይደለም። ትሰራለህ፣ ታፈርሳለህ፣ ትሰራለህ፣ delete ታደርጋለህ፣ ድጋሚ ትሰራለህ ምናምን። ከዛ ደግሞ delete እያደረግህ ሲጠፋብህ ደግሞ ነገ የምሰራው በቡድን ነው አይደል? ለምሳሌ software developer ከሆንክ coding ብቻውን በቂ አይደለም ብያለሁ። You have to know like የ collaboration tool ኦችን ማወቅ አለብህ። Version control ምናምን የሚባል stuff አለ፣ እሱ ማወቅ አለብህ። ስለዚህ ይሄ delete ስታደርግ የነበረውን ነገር delete ከማድረገው ለካ version control ብማር እዛው ላይ የተለያየ version create እያደረግኩኝ መለማመድ ይችል ነበር ማለት ነው ምናምን የሚለው ጥያቄ ይመጣል። እና like በሞከርክበት ልክ እያደግክ እያደግክ ትመጣለህ ማለት ነው። Software development ላይ በጣም matter የሚያደርገው skill ነው። ያ ማለት ግን theory ውን ማወቅ አያስፈልግም ማለት አይደለም። There has to be balance ሁለቱም ላይ።
ስራ የለም ምናምን ነገር ይባላል አሁን ላይ። እናንተ አካባቢ አለ እንደዚህ ይሰማል?
በጣም by the way በጣም ኃይለኛ መተላለፍ አለ። ምን መሰለህ፣ ሰው ስራውን ይፈልጋል። ስራው የሚፈልገውን ነገር ማድረግ ደግሞ አይፈልግም። ለምሳሌ እኔ አንድ ጊዜ አስታውሳለሁ፣ በወር ከ150 ሺህ ብር በላይ ደሞዝ ያለው ስራ አገኘሁና ፌስቡክ ላይ ለጠፍኩ። አንድም ሰው አላገኘሁም። አሁን ስራውም ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል። ግን መሀል ላይ የሆነ gap አለ፣ መሞላት ያለበት gap። በአብዛኛው ብዙ ሰው ቅድም እንዳልከው ነው፣ በ software engineering ተመርቋል፣ skill ኡ ግን የለውም። Company ው እንዳይቀጥረው skill ኡ የለውም። Company ው የሚጠቀመው ደግሞ በልጁ skill ነው። Like theory የተማርከውን theory ው ከገባህ አስተማሪ ብትሆን okay ታስተምር ትችላለህ theory ውን። Development ላይ ኢንዱስትሪ ውስጥ ገብተህ development መስራት ከፈለግ የሚፈልገው skill ነው። ስለዚህ እሱን gap መሙላት አልተቻለም ይመስለኛል። እና የሆነ እኔ ምናልባት እንደ ምሳሌ እንደ ምናልባት ለሌሎችም እንደ አማራጭ ከወሰዱት ahead of time ማሰብ ያስፈልጋል። ብዙ ጊዜ ስራ የለም ብለህ ማማረር ብቻ ሳይሆን ስራ ከሌለ መማር አለብህ። ምክንያቱም ስራ የምታጣው ከሁለት በአንዱ ምክንያት ነው። ወይ ስራው ጠፍቶ ነው፣ ወይ ያንተ skill ብቁ ስላልሆንክ ነው ለዛ። ምክንያቱም እዚህ ጋር opportunity ዎች አሉ፣ ግን ያንን opportunity የሚፈልገውን skill fulfill የሚያደርግ ባለሙያ ስለሌለ ባዶ ናቸው፣ ሰው የላቸው። ስለዚህ እዛ ጋር ባለሙያው የሆነ ያልሞላው ክፍተት አለ። So ስራው ሰራተኛ አጣ ማለት ነው በዛ scenario። The other side ስትሄድ ደግሞ opportunity ዎች like አሁን ብዙ ብዙ አቅም ያላቸው ልጆች ስራ ያጣሉ። ይሄ like እንደ ማንኛውም ድሃ ሀገር ውስን opportunity ዎች ናቸው ያሉት። ግን ውስን opportunity ሲኖር በጣም competent መሆን ያስፈልጋል። ምክንያቱም አንድ ስራ ማስታወቂያ ሲወጣ አይተህ ከሆነ apply የሚያደርገው ሰው በጣም ብዙ ነው። ከዛ crowd ውስጥ stand out ማድረግ የምትችለው ደግሞ ራስህን ከ normal ይሄ default level አለ አይደል? የማንኛውም ባለሙያ ከዛ level መውጣት፣ ከ default value መውጣት ስትችል ነው። ስለዚህ እኔ በአብዛኛው ስራ የለም የሚለው ሰው of course እውነት አላቸው። ነገር ግን የባለሙያ እጥረትም በተመሳሳይ በዛው ልክ አለ። የባለሙያ የ quality መውረድም በዛው ልክ በጣም አለ። አይተህ ከሆነ ብዙ ሰዎች easiest ስራ ነው የሚፈልጉት። በቃ አሁን በዚህ ሰዓት ስራ የለም፣ so ስራ ካገኘህ ያገኘህበት መግባት ነው ያለብህ ምናምን እያለ የሚመክር ሰው ብዙ ብዙ ታያለህ። ግን that's waste። አሁን ማለት ለምን ስንት ዓመት የደከምኩበትን potential ለምንድን ነው የማባክነው? የተገኘውን ስራ ሰራለሁ። Of course ኑሮ ሲያስገድደህ worst case scenario እሱን ታደርጋለህ። ግን ደግሞ I think እሱን avoid ማድረግ የሚቻልበት መንገድ አለ። ቀድሞ ቢያንስ ቢያንስ አሉ ለሚባሉ opportunity ዎች ራስን ብቁ አድርጎ መገኘት ከተቻለ ይሄ በጣም ብዙ ሰዎች ይሄ ስራ አጣን የሚሉ ብዙ ሰዎች ጥያቄዎቹ መልስ ማግኘት የሚችልበት እድል አለ ብዬ አምናለሁ። እኔ even አሁን ተቀጣሪም ነኝ፣ ቀጣሪም ሆኛለሁ። እንግዲህ startup ያለ ብያለሁ። እና አሁን የምቀጥራቸው ልጆች በአብዛኛው በራሴ ዙሪያ የነበሩ ሰው ልጆችን ነው። ለምን? በእኔ ዙሪያ የነበሩ ልጆች at least እኔ ምን ስሰራ እንደነበር ስላዩ ይሄ ከኔ የተማሩት ነገር አለ። የኔ አይነት culture ያላቸው ልጆች እንዲሆኑ እፈልጋለሁ። ካልሆነም አሁን ብዙ ቴሌግራም ቻናሌ ላይ አይተህ ከሆነ ብዙ በእኛ profession ያሉ ልጆች አሉና even በነፃ እንስራ እናንተ ጋር ምናምን የሚሉ ልጆች አሉ። ምክንያቱም የሆነ mentality አለ ሌሎችም እንዲኖራቸው የምፈልገው። በአብዛኛው ፌስቡክም ላይ ሆነ ፌስቡክ ምንድነው ሌሎች social media ዎች ላይ share የማደርገውን ነገር ስለሚያዩ ማለት ነው። So best possible solution ስራ ለማግኘት ahead of time ማሰብ ነው። በቃ ቀድመህ ዩኒቨርሲቲ የመጨረሻ አመት ተማሪ ከሆንክ ቀጣይ step ህ ከተመረቅክ በኋላ ስራ መፈለግ ነው። ስለዚህ ስራ ስትፈልግ መንገዱ በየት በኩል ሄደህ መፈለግ እንዳለብህ የዛኔ ነው setup መስራት ያለብህ።
ኢንዱስትሪው ላይ ለምሳሌ ምንድን ነው በአብዛኛው programming እንደምትሰራ ካወቅከው market ኡ ላይ ተፈላጊው programming language ምንድን ነው አሁን ላይ? Ahead of time ማሰብ ማለት እዛ ቦታ ላይ ሆነ እነማን ናቸው ያን ቴክኖሎጂ የሚጠቀሙት፣ የሚፈለገው ይሄ ለምሳሌ junior developer ሁኜ ለመቀጠር የሚያስፈልገው skill እስከ ምንድን ነው የሚለውን ነገር የዛኔ ቀድመህ ማሰብ ከቻልክ ስራ ፍለጋ ስትመጣ አትቸገርም። ስለዚህ አንዳንዶቹ የስራ መጥፋቶች ራሳችን የፈጠርናቸው ናቸው ብዬ አምናለሁ። Of course እንደ አንድ ድሃ ሀገር ደግሞ ያው limited የስራ opportunity ዎች አሉ የሚለውን እስማማለሁ። Same time ማለት ነው።
ወደ ራስህ startup የገባህ ምን ያህል ጊዜ ሆነው እሱ?
አንድ አመት አካባቢ ሆኖታል።
አንድ አመት ሆኖታል።
It was not easy። መጀመሪያ አካባቢ ላይ ለሁለት company ነበር ተቀጥሬ እየሰራ የነበረው በሰዓቱ። እና አሁን ወደ startup ኡ መምጣት አለብኝ ብዬ ሀሳብ ልክ እንቅስቃሴ ሲጀምር client ኦችን ማግኘት አለብኝ። At the same time እኔ ደግሞ በጣም ኃይለኛ የሆነ ጊዜ እጥረት አለብኝ። አንተም በስንት ቀጠሮ ነው እንግዲህ የመጣው ታውቀዋለህ። ሰዓት reserve ማድረግ አልቻልኩም በሰዓቱ ለ startup ኡ። So አንዱን ስራ መተው ነበረብኝ። Smoothly አንዱን ስራ ቆምኩኝ። ከዛ በኋላ directly ለዛ company reserve አድርጌ የነበረውን time ሙሉ ለ startup የሰጠው። አሁን ወደ አምስት developer ኦች አሉ። Already office ም አለን። ፕሮጀክቶችም አንድ ሁለት ፕሮጀክቶች አሉን። አሁን እንደ ጀማሪ ጥሩ ጥሩ ላይ ነው ብዬ አስባለሁ። እንግዲህ አሁንም in progress ያሉ discussion ኦች አሉ ከ possible client ኦች። I hope በዚህ አመት settle ለማድረግ ነው፣ እንግዲህ ሙሉ በሙሉ settle ለማድረግ ነው እቅዴ። ኢንሻላ ይሳካል ብዬ አስባለሁ።
ይሳካ ይሳካ። Maybe ቅድም መብራት ጠፍቶብን ስለነበር የ family እንትን ነበር፣ life balance የምታደርገው አሁን ለምሳሌ ቅድም freelance ላይ፣ ቅድም ላይ እያወራን የነበረውን freelance ላይ የሆነ ሰዓቶችን ለምሳሌ ይሄ ምንድን ነው ፕሮጀክትን የምትመልስበት ጊዜ ምናምን ነገር ትነጋገራለህ ነው አይደለ? ከዛ በኋላ አንተ በተመቸ ሰዓት ላይ ትሰራዋለህ። ከዛ በኋላ ለ family ብቁ ሰዓት ትሰጣለህ ምናምን ነገር። አሁን ላይ ደግሞ እንደ remote developer ደግሞ ስትሆን የሆነ የስራ ሰዓት አለህ ነገር፣ ከ family ጋር እንትን የምታደርገው ነገር እንዴት ነው? መጀመሪያ ትዳር በ4 ወር ነው የተጋባችሁታ ነው ያልከኝ? ንገረኝ እሱን።
Okay፣ እንደነገርኩህ እንግዲህ የፌዴራል ፖሊስ የሰራው በነበረ ሰዓት አጎቴ ጋር ነው የምኖረው። እና አጎቴ ስማር ብዙ ነገር ደግፎኛል። ዳውድ መሩፍ ይባላል እንግዲህ የእናቴ ታናሽ ወንድም ነው። እና በጣም ብዙ ነገር ነው የደገፈኝ። So አንድ አመት ከምናምን at least ደሞዝተኛ ሆኜ ከቆየሁ እሱም መርዳት በሚገባኝ ሰዓት ለምንድን ነው እሱ ጋር ለእሱ ሸክም ለምን ሆናለሁ? At least መደገፍ ባልችል ሸክም ለምን ሆነዋለሁ የሚል ጥያቄ አቃጨለብኝ። ማለት በተደጋጋሚ ያሰብኩት so ማግባት አሰብኩ ማለት ነው። በሆነ አጋጣሚ እንግዲህ ተገናኘን። መስከረም ጳጉሜ 6፣ ጳጉሜ 6 ተዋወቅን። Then ጥቅምት 17 ሽማግሌ ላኩ። ታህሳስ 6 ተጋባን። እስከዛ ድረስ እንግዲህ አጎቴ ጋር ነበርኩኝ። I think ህዳር 30 ቤት ተከራየሁ። በ6 አብረን ገባን። እንግዲህ ከዛ ብቻዬን ኖሬ አላውቅም። Then የዛኔ እንግዲህ ባለቤቴም ጋር ብዙ ለመተዋወቅ ጊዜ ስላልነበረን፣ ከዛ በፊትም ስለማንተዋወቅ በ4 ወር ነው እንግዲህ የተጋባ ነው። ነሐሴ 6 ነው እንዳልኩ፣ ማነው ታህሳስ 6 ነው የተጋባ ነው። እና ለእሷም time reserve ማድረግ ነበረብኝ፣ ስራዬንም በአግባቡ መስራት ነበረብኝ። የተወሰነ challenging ነበር እውነት ለመናገር። እሷም ቤታችን ባዶ ነው፣ ቲቪ እንኳ የለም። ብቻዋን እዛ መዋል ይደብራታል። የዛኔ ማድረግ የነበረው ቤተሰቦቿ ጋር ሄዳ እንድትውል ወደ እናቷ ቤት አደርሳታለሁ። ማታ ስመለስ ደግሞ በዛ ሂጄ ይዣት ወደ ቤት እንሄዳለን ማለት ነው። እንዲህ እንዲህ እያለ እንግዲህ ያው ልጅ መጣ፣ እኛም ወደ መሀል ከተማ መጣን። የተወሰነ ደሞዝም እየጨመረ ስራ እየቀየርኩ ስመጣ ወደ መሀል ከተማ መጣን። ከዛ በኋላ ደግሞ remote ስራ ስሰራ እንግዲህ በፊት አለመገናኘት ነበር፣ እሷ እዛ እኔ ስራ ቦታ ምናምን። Remote ስትሰራ ደግሞ ተቃራኒ ነው፣ ማለት አብረህ ነው የምትውለው። ልጆች ሲኖሩ ትንሽ distracted የመሆን ነገር አለ፣ ይረብሹሃል፣ meeting እያለ ይመጡብሃል ምናምን። So ምንድን ነው ያደረኩት? Like ቤት ውስጥ የራሴን office አዘጋጀሁ እና ብዙ ጊዜ በር ዘግቼ ነው የምሰራው በስራ ሰዓት። ረፍት ሰዓት ሲኖረኝ ደግሞ ምሳ ሰዓት ምናምን stuff ሄጄ እነሱ ጋር የተወሰነ ተጫውቼ ልጆቼ ጋር ተመልሼ ወደ ስራ ይገባለሁ ማለት ነው። More productive እንድትሆን ያደርጋል። በቃ በተለይ ልጆችን ማየት፣ ልጆች ጋር መጫወት በጣም ትልቅ የሆነ positive energy ይሰጥሃል። ወደ ስራ ስትሄድ ብዙ አትቸገርም ማለት ነው። So አሁን ላይም ያው ቤቴ office አለኝ። Normally office then የነሱ አብዛኛው ሁለት ስራ ስሰራ ጫና ስለሚበዛብኝ ቤት ብሆንም በረጅም ሰዓት አያገኙኝም። So ቅዳሜ ጠዋት እስከ 6 ሰዓት የነሱ ነው። እንግዲህ ዛሬ የነሱን ቀን ስንት ሰዓት ትሰራለህ?
ነው የወሰድኩት።
ትቀጣለህ። እና ጠዋት ላይ የሆነ ቦታ ወስዳቸዋለሁ። በቃ quality time ኣችን ነው። ስልክም የለም ምንም የለም። Enjoy አድርገን እንመለሳለን። ከዛ ውጭ ደግሞ like ማታ ላይ ምናምን እንጫወታለን። ረጅም ሰዓት ስለመቀመጥ ደግሞ ያው ረጅም ሰዓት መቀመጥ የተወሰነ የጀርባ ህመም ያመጣልና እሱንም avoid ለማድረግ አብረን walk እናደርጋለን። ስለዚህ walk የማደርገው አሁን ከልጆቼ ጋር ከባለቤቴ ጋር ነው። By the way በዚሁ አጋጣሚ ባለቤቴም በጣም ጎበዝ ነች፣ ማለት ትረዳለች ምን እያረኩ እንደሆነ፣ like እኔ ሳልነግራት understand ማድረግ ትችላለች። So ቤት ውስጥ ስሰራ ይሄ ምንድነው በልጆች እንዳልረበሽ፣ በእንግዳ እንዳልረበሽ፣ even በራሷ እንዳልረበሽ 100% responsible ሆና እሷ take care ታደርጋለች። So እሷም እንደኔ remote developer ነው ማለት ትችላለህ። እንትኑን ይሄ ምንድነው culture ኡን በደንብ ነው የምታውቀው፣ ምን ይፈልጋል። እኔ free መሆን ባለብኝ ሰዓት even ሰው ቢመጣ እዛው ሳሎን ትይዛቸው ወደ ቢሮ አይመጡም። ያው በትብብር ነው የምትሰራው። አንዱ የትዳር ገጸ በረከት እንግዲህ ካላገባ።
ቅድም እኮ ልጆች በመጡ፣ ሶስት ልጆች አሉኝ፣ በሶስቱም ልጆች የሆነ
Economically በቃ ሁሉም የራሳቸውን ነገር እንደውም የሚቀጥለውን ልጅ ሁላ ይዘው ነው የሚመጡት፣ የእነሱም ብቻ አይደለም። እንዳልኩ ከሆነ ጊዜ በኋላ በቃ exponentially ነው ደሞዜ ማደግ የጀመረው። አሁን ላይ በፊት ያው ሰራተኛ አይደለ ተቀጣሪ ስትሆን ትልቅ ደሞዝ ነው አይደል የምትፈልገው። አሁን ትልቅ ደሞዝ የሚባለው ጥያቄ በቃ ረስቼዋለሁ። Like if you go ምንድነው you go there and there is no there አይደለ፣ የሆነ ቦታ ትደርሳለህ የሚባል ነገር ግን የለም። ወደሚቀጥለው ነው የምታየው። እና አሁን ትላልቅ ፕሮጀክት ነው መመልከት ማስበው፣ like ትላልቅ in millions የሆኑ ፕሮጀክቶችን ማግኘት። ያኛውን ጥያቄ totally አልሐምዱሊላ እንግዲህ ያው እኔ የልጆቼም ጋር የመጣ ነው ብዬ አስባለሁ። በዚህ ሁኔታ I don't know መውለዴን ማቋረጥ አይመስለኝም። በ6 ዓመት ሶስት ልጆች አፍርቻለሁ። አሁን ስድስት ሲደርሱ እንግዲህ የት እንደምደርስ አላውቅም።
አሁን መጀመሪያ ከብር ተከፋይ ነበር፣ አሁን ደግሞ የዶላር ተከፋይ ነህ ምናምን ነገር፣ እሱን መንገዶች ስታስብ ምናምን ነገር በፊት ላይ እዚህኛው ብርሃን ጋር ደርሳለሁ ምናምን የሚል ሀሳብ ነበር?
አንድ ጓደኛ አለኝ፣ ማሩ አበበ። በዚህ በቃ የኔ ትልቁ ታውቁታላችሁ መሰለኝ፣ ሰንሰለት ድራማ አስሜ ብረቱ። ማሩ አብሮ አደጌ ነው እና potential ኤን ከኔ በፊት እሱ ደግሞ ይሄ በጣም ahead of time ማሰብ quality ው በጣም high ነው እና የማረጋቸውን ነገሮች ብርሃን አንተ ይሄኛው ነገር አይመጥንም ምናምን ይለኛል። እኔ እኮ በጣም ደስተኛ ነኝ የሆነ እንደዚህ ነገሮች no በቃ ትላልቅ ነገር ነው ማሰብ ያለብህ እና የዛሬ 5 ዓመት ምናምን አንተ እዚህ ነህ ምናምን እያለ ይነግረኝ ነበረ። Sense ይሰጣል ሲነግረኝ እና እኔም ደግሞ progress ኤን እያየሁት ማልማቸው ጎሎች እና ደግሞ ማሳካት እችላለሁ። አንድ engineer Microsoft ተቀጥሮ መስራት ከሆነ ማይክሮሶፍትን ጉግልም ግባ ፌስቡክም ግባ ተቀጥሮ መስራት ነው። You are unemployed። So በፊት ታች ላይ ሆነ ስታስበው ትልቅ ነገር ይመስለኝ ነበር። አሁን to be honest አላሳካሁትም እንጂ የሆነ አንድ EPAM የሚባል company እንውሰድህ ከነ ሙሉ family እንውሰድህ ብሎ process ጨርሼ የመጨረሻው ዙር interview ማሳካት አልቻልኩም። ያን ያህል easy ነበር። እኔ apply አድርጌ አይደለም፣ እነሱ ራሳቸው መጥተው ምናምን ማለት ነው። So እንደማድግ like አሁን like next 5 years ብርሃን የት ይደርሳል? እንግዲህ ያው ሞት ካልቀደመን ማለት ነው። እና አላህ ከፈቀደ የሚቀጥሉ 3፣ 4፣ 5 ዓመታት እና አሁን ያው ጎል አስቀምጣለሁ የራሴ። ለዛም ነው ደግሞ like መጽሐፍቶችንም የማነበው። ለምሳሌ አሁን startup ስጀምር የ leadership quality እንደሚፈልግ ትረዳለህ አይደል? Company run ማድረግ developer ነኝ፣ development ኡ ላይ ችግር የለብኝም።
Leadership ኡ ላይ ግን quality የለኝም። ስለዚህ ቀድሜ ማንበብ ነበረብኝ። ስለዚህ አንድ ሁለት የ leadership መጽሐፍቶችን አንብቤያለሁ፣ በቃ በውድ ዋጋ ገዝቼ ምናምን ማለት ነው። That is ያነዛን ነገሮች ሳረግ የሚቀጥለው 2፣ 3፣ 4 ዓመት ውስጥ የሆነ company leader እንደመሆን ስለማስብ ነው። ፕላኔ እንደዛ ስለሆነ በዚህ ልክ ይሆናል ወይ፣ በዚህ ልክ እመጣለሁኝ ወይ የሚለውን to be honest አላሰብኩትም። ግን like progressive mindset አለኝ። የሆነ ቅድም ብያለሁ፣ ከ2 ዓመት በላይ አንድ ቤት መቆየት even ተገቢ ነው ብዬ አላስብም ተቀጣሪ ሆነህ ስትሰራ። እና በቅጥር ዓለም ውስጥ 10 ዓመት በላይም ማሳለፍ ተገቢ አይደለም ብዬ አስባለሁ። አሁን 7 ደርሶብኛል። I don't know እንግዲህ የሚቀጥሉ 2 ዓመታት ብዙ step መሻገር አለብኝ። እና yeah, progressive የሆነ mindset አለኝ ብዬ አምናለሁ። ራሴንም በዛ ልክ ነው ማዘጋጀው። ነገር ግን አንተ ባልከው exactly ብርሃን አሁን አለሁበት ደረጃ ላይ ይደርሳል የሚል exact የሆነ ግምት አልነበረኝም። ግን global citizen መሆን እንደምችል አስብ ነበር definitely።
ሁሉም ወጣት ሊያውቅ ይገባል ብለህ የምታስበው ገንዘብን make ከማድረግ አንጻር ምንድን ነው?
የመጀመሪያው step የጊዜን value መረዳት ነው። ስራ ካጣህ፣ ይኸውልህ፣ ስራ የምትሰራው ለሁለት ነገር ነው። ስራ ስትሰራ እውቀት ታገኛለህ፣ ገንዘብ ታገኛለህ አይደል? So ስራ ባይኖርህም እውቀቱን ማግኘት ትችላለህ። ገንዘቡ ነው የሚቀረው። So ራስን ብቁ አድርገህ መገኘት ከቻልክ ማንም ሰው ይወስድሃል። አልኩ ቅድም፣ አሁን Google apply ባረግ፣ Microsoft apply ማድረግ መሄድ ይችላሉ። Definitely በቃ technically I'm fit ለዛ position። አላረግም ግን አሁን like ይህን ያህል option ሰጥቶኛል ራሴ ላይ መስራቴ። So ምንድን ነው፣ ስራ ካለህ fine፣ ከሌለህ ግን ማንበብ አለብህ። ጊዜ መባከን የለበትም። ከብር በላይ በጣም ማሰብ ያለብን ስለ ጊዜ ነው። ወጣትነት ማለት በጣም energy አለን ነው። እኔ coding ስማር መጀመሪያ አካባቢ እልህ ተጋብቼ like እንደሚገባኝ ገብቶኛል። Coding programmer መሆን እንደምችል ገብቶኛል። Programming ግን አልገባኝም በሰዓቱ እና ረጅም ሰዓት መፍጋት ነበረብኝ እና ውሃ አልጠጣም፣ ረጅም ሰዓት እቀመጣለሁ። እና የሆነ ጊዜ እንደውም አስታውሳለሁ ደም ነው የሸናሁት። Normally በቃ ይሄ ረጅም ሰዓት ከመቀመጥ የተነሳ ኩላሊቴ ላይ የሆነ ነገር ፈጥሮ ምናምን ማለት ነው። So የዛኔ የነበረኝ አሁን ይሄ balance ማድረግ አልቻልኩም እንጂ የጊዜ value ገብቶኛል የዛኔ። እና ሁሌም ራሳችንን ይሄ retrospection መስራት፣ ምኑ ጋ ነው ጉድለቴ ነው፣ በዙሪያችን ያሉት ሰዎች እኔ impact፣ positive impact ከሌላቸው በቃ ማሳለፍ የለብንም። You have to, sorry እንደዛ ማለት የለብኝም፣ ግን dump ማድረግ አለብን። ጓደኛ መቀየር በቃ ተገቢ ነው as long as የነበረው ጓደኛ ለአንተ እድገት ምንም contribution ከሌለው። Social ነገሩ ይቀጥላል፣ ግን እሱ ጋር የማሳልፈው ጊዜ መቀነስ አለበት። በአንተ ሙያ ደግሞ የሚቀጥለው step ላይ ያሉ ሰዎች ሁሌ መመልከት መቻል አይደለ? ወደፊት እየሞከርክ ወደፊት ስትወድቅ እኮ ራሱ መሸኘት እኮ ነው። አንድ step ተሸኝተህ ነው የምትወድቀው እኮ፣ ምን ችግር የለው። እና aspire ማድረግ፣ winning mentality ን በደንብ ማሳደግ ነው። አልችልም የሚለው ነገር ቢያንስ በጣም በጣም ብዙዎቻችን የተሸወርንበት ነገር። እኔ ከስተር እየሰራሁ እያለሁ ሁለት ልጆች already እዛ part time ይሰራሉ፣ Excellerent ደግሞ full time ነበር የሚሰሩት። እና Excellerent ለመግባት እኔ ብቁ አይደለሁም ብዬ አስብ ነበር በሰዓቱ። በቃ እነሱ የሚነግሩኝ ነገር በቃ ሌላ level ላይ ያሉ ምናምን ነገር። ብዙዎቻችን ማለት ነው like እንደዛ ነው የምናስበው። ለምንድን ነው like እነሱ ደረሱበት ደረጃ ላይ ብገባ መውጣት ሞከርኩት ተሳካ፣ ሞከርኩት ተሳካ፣ ሁለት ሶስት ጊዜ ተሸወርኩ። ከዛ በኋላ ገባኝ። በቃ የሰው ልጅ ዋና የማይችልን ሰው ባህር ውስጥ ወስደህ ብጥለው ይወጣል፣ የሆነ way አያጣም። ግን ያችን ውሳኔ commitment ለመወሰን የተወሰነ የሚደግፍህ at least አለኝ የምትለው አንድ quality መኖር አለበት። Communication ህ በጣም ጎበዝ ከሆንክ እዛ ያለው team support ያደርጋል። ክፍተት ቢኖርህ እንኳ በቀላሉ በዛ team መደገፍና መሞላት የሚችል ክፍተት ነው ያ ክፍተት። በተመሳሳይ technical skill ህ የእውነት contribute ማድረግ እንደምትችል እርግጠኛ ከሆንክ confidence ህ በዛ ልክ አልችልም፣ ብቁ አይደለሁም የሚለውን እንትን በቃ totally clear ያደርግልሃል ማለት ነው። ስለዚህ እኔ ለወጣቶች የምለው የጊዜን value በደንብ ተረዱት። I don't know፣ ብር ስታባክን ሰው እያየ ዝም አይልህም ማለት ብር አታባክን፣ ለምን እንደዚህ save አድርገህ የሆነ እንዲህ ማድረግ አለብህ። ጊዜህን ስታባክን እንደዚያ የሚል ሰው የለም። በቃ የሆነ ቦታ እንሂድ፣ እንደበር አይደለም የሚባለው፣ normally እንደበር ወደ ድብርት ከመሆን በጣም weird የሆነ ነገር ነው። ግን ልክ እንደ culture ተደርጎ እንደበር ተብሎ የሆነ ቦታ ሄደ። ለምን አሁን ቅድም ብያለሁ፣ ስራ ስታጣ ከሁለት በአንዱ ምክንያት ነው። Probably አንተ ስራ ያጣኸው፣ እኔ ስራ ያጣሁት ለሆነ position የጎደለኝ የሆነ ነገር ቢኖር ነው። እርግጠኛ ስትሆን እኮ፣ በብቃት እርግጠኛ ስትሆን እስቲ ሞክሩኝ እዩትና deliver ማድረግ ትቀጥሩኛላችሁ፣ ካልሆነ fine ነው። ትሞክራለህ፣ ስትወድቅ lesson ትወስዳለህ። የሆነ ቦታ ስትወድቅ እኮ የሆነ ነገር ጎሎ ነው። Okay, communication ጥሩ አይደለም። እኔ ጎበዝ ተማሪ ነኝ ብያለሁ አይደል ከታች ስመጣ፣ እና እንግሊዝኛ የነበረ grade ምናምን በጣም አሪፍ ነው። So እንግሊዝኛ እችላለሁ ብዬ ነበር ማስበው። Global market ላይ ስገባ ግን beginner ነኝ። በቃ beginner ማለት word power ኡ ምናምን አለኝ፣ grammar ምናምን አልታማም፣ ግን confidence ኡ የለም። Practice ይፈልግ የለ? አሁን ያ ክፍተት ብዙ ባለሙያ አለው፣ ብዙ ባለሙያ ላይ ያ ክፍተት አለ። ግን ያ ክፍተት አለብኝ ብሎ እንኳ ወደ ራሱ ተመልክቶ ራሱ ላይ የሚሰራውን ሰው በጣም ጥቂት ሰዎች ነው የምታገኘው። ግን like እንግሊዝኛ ካልቻልክ እንዴት ነው global market ውስጥ የምትገባው? አትችልም። Language is key እኮ አይደል? የምናውቃቸው ክፍተቶች አሉብን። እነሱን ለመድፈን ግን ጊዜው አለን። ለመድፈን ግን ምንም አይነት እንቅስቃሴ ካላረግ በቃ default ኑሮ ነው የምትኖረው አይደል? አላህ የፈጠረው መቼም ሳያበላ አያሳድርም። ትበላለህ፣ ግን መለወጥ አትችልም። እና በቃ responsible መሆን፣ እንደ ቤተሰብ አሳደገ በቃ ብዙ ዋጋ። አሁን እኮ እኛ let's say እንበልና የራሳችን life እንመስርትና እንውጣ ብንል challenge ኡን ፈርተን አይደለ ቤተሰብ ጋር የምንቀመጠው? ቤተሰብም እኮ በዛው ልክ ነው እየተቸገረ ያለው። በቃ እኔ መቸገር አልፈልግም፣ እናንተ ተቸገሩልኝ ለምን እንላለን? አሁን ብዙ ሰው ክፍተት ነው ይሄ። እናውቀዋለን ያ ክፍተት እንዳለብን፣ ግን action አንወስድም። Safe side, easiest way, easiest path፣ አቋራጭ ነው ሰው የሚፈልገው። ይሄ በጣም መታረም ያለበት ነገር ነው ብዬ አስባለሁ። ለመታረም ደግሞ መፍትሄው ለጊዜ value ሰጥቶ በማንበብ ራስን upgrade በማድረግ ነው። ይሄ ነው የኔ ምክር ማለት ነው።
Great በጣም። Success ላንተ ምንድን ነው?
Success እንግዲህ እንደ በተለያየ ሰው የተለያየ definition ያለው፣ እና ለእኔ success ወይም successful ነኝ ብዬ ማሰብ የምችለው መቼ ነው? መፍጠር የምችለውን impact መፍጠር ስችል ነው። ለምሳሌ ይሄ basic የሆነን ጥያቄ መመለስ it's not success for me ማለት ነው። Because ያ basic responsibility ነው። Basic responsibility ደግሞ መወጣት አለብን። Of course successfully complete ማድረግ that is success by itself፣ ግን አንድ ሰው ባለው potential ልክ ነው የሚጠበቅበት responsibility። እኔ አሁን የቤተሰቤን ጥያቄ ስለመለስኩ፣ ራሴን ከዛ ከገጠር ህይወት አውጥቼ እዚህ stable ማድረግ ስለቻልኩኝ፣ ልጆቼን እኔ በተማርኩበት መንገድ እንዳይማሩ ወይም እኔ ባደግኩበት መንገድ እንዳያድጉ የተሻለ ቦታ ላይ በተሻለ ትምህርት የተሻለ opportunity ባለበት አካባቢ ላይ ማሳደግ እና ያስተማረኝን ቤተሰብ ዞሬ መርዳት this responsibility፣ ይሄ minimum ላረገው የምችለው ነገር ነው ብዬ ስለማስብ ይህንን ማድረግ successful ነኝ ወይም ይህንን ማድረግ ስለቻልኩ successful ነኝ ብዬ አላስብም። እኔ በቃ ቢያንስ በሀገር ደረጃ ልዩነት መፍጠር የሚችል፣ ብዙ ሰዎች የሚያድጉበት፣ የኔም የምፈልጋቸው የ achieve ማድረግ የምፈልጋቸው ነገሮች የሚሳኩበት ትልቅ የሆነ platform ን ወይም ደግሞ ትልቅ company ን መመስረት ከቻልኩኝና እሱ ደግሞ የምፈልገውን ልዩነት መፍጠር የሚችል ከሆነ I think ያኔ ስኬታማ ነኝ ብዬ ማለት ማውራት እጀምራለሁ ብዬ አስባለሁ። አሁን ግን I'm on the way፣ በቃ ጅምር ነው፣ early stage ላይ ነው። Like አሁን እኔ በዚህ ሰዓት to be honest ያው እንዳልኩ ብዙ የምንማርባቸው opportunity ዎች ስለሌሉ እንጂ እኔ አሁን የእኔ ልምድ it's not mature enough, I'm not mature enough by the way። እኔ አሁን ማንንም ለመምከር የሚያስችል አቅምም አለ ብዬ አላስብም በዚህ ሰዓት። ግን ደግሞ like ያለፍኩባቸው ያሳለፍኳቸው አንዳንድ ነገሮች ለሌሎች ምናልባት ብዙዎች የሚፈልጓቸው ነገሮች አሉ ብዬ ስለማስብ፣ የእውቀትም ትንሽ የለውም ብዬ ስለማስብ እነሱን share ከማድረግ አኳያ ነው። ዋና ultimate goal ኤ ግን ትልቅ የሆነ software company like at least minimum በአፍሪካ እንኳ በአፍሪካ market ላይ ስሙ ሊጠራ ወይም ደግሞ ቀዳሚ ሊባል የሚችል company ን መመስረት potential አለ ብዬ አስባለሁ። እና ጎሌ እሱ ነው። እሱን achieve ማድረግ ከቻልኩኝ ከኔ ያለፈ ለሀገርም ለሚመጣው ትውልድም፣ like ለእኔ ልጆች ብቻ ሳይሆን ከኔ ልጆች የሚወለዱ ቀጣይ የሚመጣው generation ሁላ ጥያቄ ሊመልስ የሚችል አንድ አሻራ አስቀምጬ ማለፍ ከቻልኩ ያኔ successful ነኝ ብዬ ማውራት እችላለሁ። ለእኔ success እሱ ነው፣ ልዩነት መፍጠር መቻል ይሄ ነው።
በጣም አሪፍ። በጣም ስለመጣህ ደስ ብሎኛል። በመጨረሻ any wisdom word, any share ማድረግ የምትፈልገው ነገር ካለ?
ምን ልል እችላለሁ? መሞከር መሞከር እና ተስፋ አለመቁረጥ ወሳኝ ነገር ነው። እና በአብዛኛው ላጣናቸው ነገሮች ራሳችንን ተጠያቂ ማድረግ ላይ ቢያንስ ቢያንስ ጸጸት አይኖርም። እኔ ለምሳሌ አንድ opportunity miss ካረኩኝ በሆነ ጉድለት ከሆነ at least ያን ነገር ማድረግ ብችል ይህንን ማሳካት እችል ነበረ፣ ይህን ባለማድረግ አጥቻለሁ ምናምን የምትለው ነገር መቀነስ መቻል አለበት። Of course avoid ልታደርገው አትችልም፣ ግን መቀነስ አለበት። እና በቃ basic የሆኑ ስንፍና ባህል ሆኗል አሁን፣ በቃ ባህል እና በጣም accepted። እና አንድ ሰው የሆነ potential ኡ ካለው መባከን የለበትም። አስራ ስንት ዓመት የደከምክበትን እውቀት እንዴት ነው ዝም ብለህ ሜዳ ላይ ምንም የማይመለከትን ቦታ እየሄድክ የምታባክነው? ቤተሰብም የከፈለው ዋጋ መከፈል አለበት። At least በቃ ያ እዳ ነው እኮ። ቤተሰብ ብዙ ዋጋ ከፍሎ ነው ያሳደገ። ማለት ብዙ expect የሚያደርገው ነገር አለ ከበታች። በተለይ አሁን የመጀመሪያ ልጅ ከሆንክ ብዙ ነገር expect ይደረጋል። በአንተ ነው የሚታነጹት ታችኞቹ። እና at least በቃ ይሄ ስንፍናንና የጊዜን ስንፍና መዋጋትና የጊዜን ዋጋ መረዳትን እኔ በጣም በቃ በሰፊው መሰራት አለበት ብዬ የማስበው ባለኝ observation፣ ይሄ personal የሆነ opinion ሊሆን ይችላል። ነገር ግን እኔ በአብዛኛው ውሃ የሚያነሳ ሀሳብ ይመስለኛል። ብዙ ሰው በግልጽ የሚታይ ስንፍና አለበት። ለምሳሌ እኛ ስለ ኑሮ ውድነት እናወራለን በሰፊው፣ ግን እሁድ ብትሄድ ብዙ ቤት ማነው ብዙ የስራ ቦታዎች ዝግ ናቸው። ድሃ ከሆንክ እኮ ሰዓት መምረጥ የለብህም። Of course ማረፍ አለብህ፣ balance መደረግ አለበት። ግን በጣም ድሃ ነን ብለን ይሄ በጣም extremely አጋነን የምናወራ ከሆነ፣ in fact life ን በዛ ልክ ፈትኖን ከሆነ፣ የእረፍት ሰዓታችን ላይ በጣም ነው የምንጠነቀቀው። ማለት እሁድን ሳናርፍ ማሳለፍ አንፈልግም፣ ግን ኑሮ still እየፈተነ ነው። ለእኔ እሱ ስንፍና ነው። በቃ መመለስ ያለብህ ጥያቄ ካለ first things first፣ በጣም matter የሚያደርግህ ነገር ላይ focus ማድረግ ያስፈልጋል። እኔ ሌሊት ነው አልልም። እንደውም ሌሊት ምሳ ይበላል እያሉ ያሙኛል። ምንድነው like እንዳልኩ ሁለት ስራ እሰራለሁ አይደል? ቀን ምሳ 6 ሰዓት ነው አይደል የምንበላው? እኔ እስከ ሌሊት 6 ሰዓት ከሰራሁ 6 ሰዓት ሌሊት ላይ ምሳ ለምንድን ነው የማልበላው? መመለስ ያለብኝ፣ achieve ማድረግ ያለብኝ የሆነ ፕላን አለ። Over ራሴን consume እያደረኩት እንደሆነ I know፣ አውቃለሁ። ግን እስከ 6 ሰዓት የምሰራ ከሆነ ምሳ መብላት አለብኝ። እና like እንደዛ ብዬ አወራለሁ። እና አሁን ብዙ ሰው እንደዛ እያለ ያማኛል፣ ሌሊት ምሳ የሚበላው ልጅ። እና ብዙ ጊዜ like የምናወራው ችግርና ለዛ ችግር መፍትሄ ብለን የምንሰጠው reaction match ማድረግ አለበት። Like overtime መስራት፣ አምሽቶ መስራት፣ እሁድ መስራት፣ ቅዳሜ መስራት ለድሃ ጥያቄ ሊሆን አይገባም። Anytime opportunity ካለ መጠቀም መቻል ያስፈልጋል። ምክንያቱም ከሆነ ጊዜ በኋላ ያልፋል። To be honest አሁን እኔ ሌሊት መስራት የሚያስገድደኝ ይሄ መሰረታዊ የሚባለውን ማለት የራሴ ቤት ባይኖረኝም ጥሩ ቤት ተከራይቼ እኖራለሁ። መኪና አለኝ ምናምን stuff፣ basic ነገር አያስቸግረኝም። የሌሊቱን ስራ መተው እችላለሁ። ግን ደግሞ ትልቅ ነገር ማስብ ከሆነ በዛ satisfied ልሆን አይገባም። የኔንም maximum potential ለማግኘት የምፈልግ ከሆነ more time በማንበብ፣ more time ራሴን challenge በማድረግ ላይ መዘውተር መቻል አለብኝ። እና I think ብዙ ሰው ይሄን ነገር ቢተገብረው የሚጠቀም ይመስለኛል።
እና challenge ኦች ሁሌም አሉ። አንድ step ስታልፍ ሁለተኛው በጣም ከባድ ነው፣ ሶስተኛውም ከባድ ነው፣ አራተኛውም ከባድ ነው ምናምን በሄድክ በተራመድክ ቁጥር። ግን የመጀመሪያው step ጥሎልህ የሄደው የሆነ strength አለ፣ ሁለተኛው ጥሎልህ የሄደው የሆነ strength አለ፣ ሶስተኛው ያንተም የመመለስ አቅምህ በዛው ልክ እያደገ ስለሚመጣ ነው። Challenge ኡም ይሄ ምንድነው chase የምታደርገው የምታልመውም የምታቅደውም ነገር በዛው ልክ ደረጃው ከፍ እያለ የሚመጣው። እና ውጭ ሆነ ስታየውና ስትገባ በጣም የተለያየ ነው። ትዳር ለዚህ እኔ አሁን ያልኩት ትዳር በቃ ለዚህ ማሳያ ነው። ውጭ ሆነ ስታስበው በጣም ገደል ነው ብዙ ነገሩ፣ ስትገባ ግን almost የለም። ይሄ ሲያስፈራህ የነበረው startup ም ስፈልግ ስጀምር by the way ማን ነው አምኖ ፕሮጀክት የሚሰጠኝ ለጀማሪ? ማን ነው አምኖ ይሄን ፕሮጀክት? ምክንያቱም አሁን software development ፕሮጀክቶች millions ናቸው የሚወጣባቸው እና ማን ነው አምኖ የሚሰጠኝ? ፍርሃቴ ስጋት የነበረው እሱ ነበር። አሁን ጊዜ አጣው። ብዙ ሰዎች ይደውሉልኛል። ፍርሃቴ ተገላቢጦሽ ነው የሆነው። አሁን ደግሞ እነሱን even ብዙ ቀጠሮ የማራዘም ምናምን ያኛውም ስራ ስላለ ማለት ነው። እና ብዙ ጊዜ ውጭ ሆነን ስናያቸው ነገሮች በጣም ገደል ናቸው። ስገባባቸው ግን በጭራሽ አንድ አምስተኛው ምናምን የለም የምትፈራው challenge። ቢዝነስም ደግሞ የምታስብ ከሆነ ብዙ ሰው የሚጀምረው ከንትን ስለሆነ ነው። By the way ይሄ ነጋዴ መሆን ከፈለክ ለምሳሌ ብር ያስፈልግሃል ተብሎ ነው የሚታሰበው አይደል? ብር ብቻ አይደለም ያስፈልገው፣ ታማኝ ከሆንክ ከሰው ወስደህ መሸጥ ትችላለህ አይደል? Drop shipping እንደዛ ነው የሚሰራው። የግድ እቃው ሊኖርህ እኮ አይገባም። በቃ የሆነን ሰው እቃ አምጥተህ ትፖስታለህ፣ ወስደህ ትሸጣለህ፣ ብሩን ለባለቤቱ ትሰጣለህ፣ ትርፍን ትወስዳለህ። የግድ እና like ነገሮችን challenge ኡን ብቻ የምንመለከት ከሆነ አይሆንም። የሆነ በጣም ሰፊ challenge ካለ ትልቅ opportunity መሀል አለ ማለት ነው። ብዙ ጊዜ challenge ኡን ትተን መሀል ላይ ያለችውን opportunity መመልከት ላይ focus ማድረግ ብንችል I think ብዙ ነገሮቻችንን መቅረፍ እንችላለን ብዬ አስባለሁ።
በጣም ደስ ብሎኛል ስለመጣሁ ናት።
እኔም በጣም ደስ ብሎኛል። Thank you በጣም።
Thank you በጣም። የዛሬው ቆይታችን ከብርሃን ነጋ ጋር ነበረ። So እንደምታተርፉበት እንደምትማሩበት በጣም እርግጠኞች ነን። የቾይስ ፖድካስት ነው። እኔ ዳዊት ነኝ። በሚቀጥሉት ፕሮጀክቶች ደግሞ good luck።
Thank you.
Thank you በጣም። መልካም ጊዜ።
አመሰግናለሁ። Thank you.
መልካም ጊዜ፣ መልካም ሳምንት። ቻው።
Yeah.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።